ይሄኛው ሐዋዝ ነው። ዲያቆን እዝራና ዲያቆን ሐዋዝ የሚባሉ ሳይገባቸው ገባን ብለው የወጡ፣ ሳይበራላቸው በራልን ብለው የወጡ፣ ሳይታደሱ አዳሾች ነን ብለው የሚሉ፣ በዛው በጨለማ ውስጥ ተቀምጠው በብርሃን ተጠርተናል ብለው ያሉ።
ስለ ተክለ ሃይማኖት ግብፅ ሄዳችሁ ጎብኙ። ያው ከሀገር ወታችሁ የምታውቁም አይመስለኝም። ግብፅ ሄዳችሁ ስለ ተክለ ሃይማኖት ታሪክ እዛ ጠይቁ። አንድ ፕሮቴስታንት መስክሯል። ሄዶ አይቶ ይቅር በሉኝ ብሎ በ live ላይ ነበር ባለፈው ሰምቼዋለሁ። So ሂዱና Egypt ሀገር
በጣም የሚገርመው አድምጭ እህቴ፣ ቆይ እህቴ፣
Saint ተክሌ ብላችሁ ሂዱና እዛ ጠይቁ። ለመጀመሪያ ጊዜ ልሳንን ያወራ ሰው ነው።
እህቴ ቆይ ማር እፈልጋለሁ፣ ገብቼ ማውራት እፈልጋለሁ፣ መጠየቅ ግን አልችልም። እባክህ ፍቀድልኝ። ሁሉም ከኤርሚያስ ጋር እንዳታወሩ ሲባል ሰምቼ ነው የመጣሁት። ክፉ ቃል አልናገርም፣ አልጽፍም፣ ግን አንድ ቀን እገባለሁ ብሎ ከታች የጻፈልኝን አላስነብባችሁ። ያው በብርሃኑ ተመላለሱ። ስሙ እዚህ ጋር ስላለ ሸፍኘዋለሁ።
ታገዝህም ተናገር። ኢየሱስ የሚለውን ስም ማን የተናገረው?
ኧረ ቆይ እነ ተርቡታኤል ይፈቱ። አንተ ሰውዬ እንደው ስለ ተርቡታኤል አንዴ ተረጋጋ።
ዝም በል አቦ ደንቆሮ፣ 900 ደንቆሮ እዚህ ተሰብስበ ደንቆሮ ስምንት ግራግር አልፋታህም አልኩ፣ አልፋታህም።
እኔ ሴት ነኝ። ከኔ ጋር እናውራ ወንድም አለ መማር እፈልጋለሁ።
ከሴት ጋር ንግግር የለኝም። ወንድ ከወንድ ጋር ሂድና እስቲ በብርሃን ተመላለሱ የሚሉት ጋር አብረህ ወንድ ግባና ተከራከር። ወንድ
ወይ ተርፈናል። እንደፈራሁት አይደለም ይላል እንዴ? እና በየመካከሉ
ልክ ግን እንደ ማቴዎስ 24 እንደ 9 ላይ ነው አሁን እኛ ላይ እየሆነ ያለው ነገር።
ምንድን ነው እየሆነ ያለው? ማቴዎስ 24:9።
በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣
በእኛ ላይ በእኛ ላይ ብለህ ስትል በኢትዮጵያ ያለ ማለት ነው ወይስ በኦርቶዶክሳውያን ላይ?
ያው በክርስቶስን በሚያምኑት ላይ ማለት ነው።
በእናንተ ላይ ማለት ነው።
አዎ፣ በማለት የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና እሱ ይድናል ይላል። ያው እስከ መጨረሻው በጾም በጸሎት ጸንተን እንድናለን ማለት ነው።
ስለዚህ ክርስቶስን በምታምኑት ላይ ነው መከራ የመጣው።
አዎ፣ በእኛ ላይ በጣም ብዙ በክርስቲያን ላይ መከራ አለ። Obviously ይታወቃል።
እሺ፣ ስለ ክርስቶስ መከራን ስትቀበል አንድ መዝሙር ትዝ ይልሃል አይደል? ልዘምርልህ። የኦርቶዶክስ መዝሙር ቀኑን በሙሉ እንገፋለን የሚለው መዝሙር ታውቀዋለህ አይደል? የሚረግሙንን እንመርቃለን፣ ልምዳችን ሆኗል ስደት በማታ፣ ያልሆነው የለም በአንተማ ጌታ፣ በአንተማ ጌታ። ታውቀዋለህ አይደል? መዝሙር?
አውቀዋለሁ። ማን ነበር? እኔ እንጃ ብቻ የዘመረው ረስቼዋለሁ።
እንዳልክ ዲያቆን እንዳልክ።
እሺ።
እጅግ ብዙ ነገር በአንተ ደርሶብናል፣ እየተገፈተርን ከምኩራብ ወጥተናል። ባያውቁት ነው እንጂ ባያስተውሉት፣ ኢየሱስ ፍቅር ነው ያለ መድኃኒት። ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ይሄ ነው አደል የደረሰባችሁ? አሁን
የመንግስቱን ወንጌልም አሁን እየሰበክን ነው።
አይ ይሄ ነው አደል መዝሙሩ? ይሄ ነው አደል? ቆይ መዝሙሩ ይሄ ነው አደል?
እም?
መዝሙሩ ይሄ ነው አይደል? መዝሙሩ የኦርቶዶክስ ቤተክርስቲያን ዘማሪ ዲያቆን እንዳልክ ነው የዘመረው።
ወደ እንትኑ ማቴዎስ ወንጌል ላይ ያለው ቃል ጋር አያይዘን
ቆይ ኧረ ማቴዎስ ጋር ከመሄዳችን በፊት እንዴ ስለ ክርስቶስ ብዙ መከራ ደርሶብናል ብለኛል። መከራውን ልንቆጥረው እኮ ነው እዚህ ቁጭ ብለን እንቁጠር።
ማለት ይሄ ነገር ማለት የክርስቲያን በሚያምኑ ሀገሮች ላይ እንደዚህ አይነት ነገር ሊፈጠር ይችላል።
ቆይ ኧረ ዘዌ እንዴት ነው? ወዴት ወዴት ነው ነገሩ እንዴ? መዝሙሩንም አዘምረኸኝ በሌሊት ድምፅ እንደዚህ የተሰነጠቀ ጊታር መስዬ ዘምሬም እንትን ልበል ግድ የለም።
ዝማሬ መላእክትን ያሰማልን። ያው
እሺ፣ አሁን ወደ መከራው ላይ እንሂድ ማለት ነው። መከራው አንድ ሁለት ሶስት ብለን እንቁጠረው የደረሰባችሁን። ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን ይላል። ኦርቶዶክሳውያን የሚረግሟችሁን ትመርቃላችሁ ወይስ? እውነቷን ንገረኝ እዚህ ጋር እንድጽፋት።
አዎ እንመርቃለን፣ እንመርቃለን።
ትመርቃላችሁ አይደል?
አዎ።
አዎ። እኛ ግን ገልብጠን ነው የምናነበው። ትመርቃላችሁ።
አዎ በደንብ እንመርቃለን፣ እንወዳቸዋለን።
እያየን ነው። እዚህ እያየን ነው እኮ። እሺ፣ ሁለት የሚረግሙን እንመርቃለን፣ ቀኑን በሙሉ እንገፋለን ይላል። በክርስቶስ ስለ ክርስቶስ ነው፣ ስለ ክርስቶስ መከራ ነው አይደል የምትገፉት?
አዎ ስለ ክርስቶስ ቤተክርስቲያን ይቃጠልብናል፣ አማኞቻችን ይገደላሉ ምናምን ብዙ ነገር
ትገፋላችሁ ትገፋላችሁ እንጂ ማንንም አትገፉም እናንተ አይደል? ኧረ ምን ወጣችሁ?
ማንንም ቤተክርስቲያን ሄዳ ማንንም አትነካም። ሰላም ትሰብካለች።
እሺ፣ ማንንም አትገፋም። አዎ፣ ማንንም አትገፋም። እሺ፣ ትገፋላችሁ እንጂ አትገፉም። ልምዳችን ሆኗል። ስደት በማታ በሌሊት ተሰዳችሁ ታውቃላችሁ? የቀኑ አይደለም ጌታዊ፣ የሌሊቱ።
በሌሊት ማለት ያው በሌሊቱ በዲያብሎስ ሁልጊዜ እንገፋለን። ጨለማው ዲያብሎስ ሁልጊዜ እኛን እንትን ያሳድደናል። ያው በጾም በጸሎት ደግሞ እግዚአብሔር እንዲረዳን ኢየሱስ ክርስቶስ እንዲረዳን እንለምናለን።
ዲያብሎስ ነው ዲያብሎስ ነው እንዲህ በሌሊት በሌሊት ነው ዲያብሎስ የሚያሳድዳችሁ?
ማለት ምሳሌው ነው። ሌሊቱ ያው እሱ ነው ራሱ ነው። ዲያብሎስ ሌሊት ነው።
አይ ልምዳችን ሆኗል። ስደት በማታ እኮ ነው ያለው። በማታ ዲያብሎስ ነው የሚያባራችሁ። በህልም ነው ወይስ በውን ነው የሚያባራችሁ?
Normally እንትኑ ተረዳው አብዱ ማለት ነው። በማታ ሲል በሌሊት ብሎ መንቀሳቀስ አይደለም።
በህልም ልበለው? በህልም ልበለው?
ማታ የሚለው በዲያብሎስ በለው በአጋንንት ምናምን እንፈተናለን።
በዲያብሎስ ነው የምትሰደዱት።
አዎ ዲያብሎስ በሚያስነሳቸው ሰዎችም ሊሆን ይችላል።
እሱ ነው የሚያባርራችሁ። በዲያብሎስ።
አዎ።
እሺ፣ በእሱ ነው የምትሰደዱት። ግን አንተዬ ቤተ ክርስቲያንን የገሃነም ምንድን ነው አይችላትም ብሎ የሚል የሆነ ቃል ትዝ ይልሃል?
አዎ።
ምንድን ነው የሚለው? እስኪ በላት ጨርሳት እስቲ። እም? አቤት። ኧረ እንዴ፣ እንደዚህማ ጥርቅም አታደርገኝም። እኔ መቼም ብዙ ጊዜ ገድ አይገጥመኝም። ሰው ሁሉ ይዘጋኛል የሆነ ቦታ ላይ ስደርስ። ምንድን ነው ያልከኝ ወንድምዬ? የምን ቤተክርስቲያንን የምን ደጆች አይችላትም ነው ያለው? ደጆች ነው ወይስ ልጆች ነው ያለው? አይ ዳጊሻ የስራህን ይስጥህ። እንደዚህ ትተውኝ እኮ ሄዱ።
ኔትወርክ ነው፣ ኔትወርክ ነው ኤርሚዬ፣ ባትሪውም ሊሆን ይችላል። የሞባይሉን ደጃፍ አንኳኩቶበት ነው።
አቤት።
ወይ ጉድ እኮ!
አሁን ዲያብሎስ ነው ከኤርሚያስ page ላይ አባረረኝ ብሎ የሚለው ወይስ ምንድን ነው? አሁን ይሄንን በሱ መቼም አይጠመጥምበትም።
በማን እንደሚያላቅቀው።
አይ
ቢቀርብኝስ ብሎ ነው።
ቴዲም ዛሬ ዝም ብሎ ከታች እያየኝ ነው ያለው። አንዳንዴ ዝጋና ውጣና ሂድና ተኛ ይለኝ ነበር። ዛሬ ጭጭ ብሎ እያስጨፈጨፈኝ ነው ያለው። ዲያብሎስ ነው የሚያሳድደን በሌሊት አላለም። ቤተክርስቲያንን የገሃነም ደጆች ምን አይሏትም ነው ብሎ የሚለው የነበረው። የገሃነም ደጆች ምን አይሏትም ነበር አይለው። ጨርሷት ሲ ኦርቶዶክሳውያን
ሰላም፣ እንዴት ናችሁ?
Mute አድርገው፣ mute አድርገው። በጣም የገሃነም ደጆች ምን አይሏትም?
ቲክቶኩን ተቋቁሞታል።
አይችሏትም ነው። አዎ። እና እንዴት ቻላችሁ ነው። እጅግ ብዙ ነገር ባንተ ደርሶብናል፣ የተገፈተርን ከምኩራብ ወጥተናል። ከየትኛው ምኩራብ? ምኩራብ ማለት የአይሁድ የማምለኪያ ቦታ ቤተ ክኔሴት ይባላል። መቅደስ በሌላቸው ጊዜ ምኩራብ ይጠቀማሉ። ዛሬም የጸሎት ስፍራ ማለት ነው። እጅግ ብዙ ነገር ባንተ ደርሶብናል፣ እየተገፈተርን ከምኩራብ ወጥተናል። ይሄንን እኛ ነን መዘመር ያለብን፣ ወጡ የተባልነው ማለት ነው። ኢየሱስ ብለን ስላለን ባያውቁት ነው እንጂ ባያስተውሉት ኢየሱስ ፍቅር ነው የዓለም መድኃኒት። ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ቲክቶክ ላይ መጥቼ ኢየሱስ ያድናል ብለን እንደዚህ ስናስተምር እናትክን እንዲህ ላርጋት ይልሃል ከታች። ከዛ ደግሞ በየመካከሉ ትዝ ሲለው በብርሃኑ ተመላለሱ ይልሃል። እምልህ ኤርሚያስ እና ከታች comment
መቀበሪያ እስክናጣ ድረስ ያደረጉን፣ ቆርቆሯችንን በድንጋይ የቀጠቀጡት፣ ኢየሱስ ጌታ ነው እያልን ምስክርነት ስንወጣ የጠፈጠፉን ማን ናቸው?
በጣም በጣም የማን የማምለኪያ አዳራሽ ነው በድንጋይ የሚቀጠቀጠው? ጊዮርጊስ፣ ስላሴ ወይስ ሙሉ ወንጌል ወይ ቃለ ሕይወት? ታውቃላችሁ፣ እናውቃለን። ግብዞች አትሆኑ። እሺ፣ ለክርስቶስ ሳትሰደዱ መከራ ሳትቀበሉ ተቀበልን ብላችሁ አትበሉ። ትገፋላችሁ እንጂ አትገፉም። 30 ሚሊዮን አማኞች ምስክሮች ናቸው፣ እኔን ጨምሮ። ኢየሱስ ብለን ስንወጣ ከእስከነ በጋሻው ድረስ ማለት ነው። ወጡ በል ውጡ። ትሳደባላችሁ እንጂ አትመርቁም፣ ጥቂቶቹ ካልሆኑ በስተቀር። እና ዲያቆን እንዳልክዬ ነው የዘመረው። እንዳልክ ይባላል። በጣም ወደው ዘማሪ ነው። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ፣ ጨለማዬ ባንተ በራለኝ፣ በሰው ትከሻን የምመካበት ጉልበቴ። ስለ ጌታ የዘመረ ማለት ነው። ዲያቆን እንዳልክ ይባላል። በጣም ውብ ውብ መዝሙሮች አሉ። ወይ በቃ እኛ በኢየሱስ ስም የኦርቶዶክስ መዝሙር አንልም። ለጌታ የተዘመረውን እንዘምራለን። እንደናንተ ግብዞች አይደለንም። እናንተ ተደብቃችሁ ነው የተከስተን የምትሰሙት። ተደብቃችሁ የዳጊን ትሰሙና ተመጣነ ግን የእነሱ ወዴት እንኳን እንደሚቀርብ አናውቅም ትላለህ። ግን ቁጭ ብለህ የምትኮመኩመው የመስፍን ጉቱ፣ የኬፋን ጨምረው የዘማሪ ዳጊ የሌላ አይሻላችሁም? የተከስተን ገልብጩ እያላችሁ ትሰማላችሁ በድብቅ። እኛ ግን ስትመጡ ስትገበዙ፣ እኛ ግን በአደባባይ ይኸው እንደዚህ ዘምረዋለሁ ጴንጤው ማለት ነው። ሰላሜ ባንተ ነው የኔ ጌታ እያልን ማለት ነው። ለጌታ የተዘመረውን እንዘምራለን። ምንም ድብብቆሽ፣ ግብዝነት፣ ፈሪሳዊነት አልተጠናወተንም እኛ ጋር። ፈሪሳውያን ያልሆኑትን ናቸው ለመሆን ይፈልጋሉ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። በደንብ እውነት እኮ ነው።
ኔትወርክ ተቋርጦ ነው፣ ይቅርታ።
ችግር የለውም። Mute አድርገው። ችግር እኮ ይኸው ይሄ እኮ እውነት ድል አለ በስምህ። ይሄን አይደል እያልን ያለ ነው። ግብዝነት የለም ጴንጤ ጋር። እቤታችን እንሰማዋለን። እኔ በ church ሁሉ ዘምረዋለሁ። መድረክ ላይ አንዳንዴ ሲመጣ የእግዚአብሔርን ቃል እየሰበኩ ለክርስቶስ የቀረበ ዝማሬ እስከሆነ ድረስ ማንም ይዘምረው፣ አይሁድ ይዘምረው፣ ሙስሊም ለእግዚአብሔር እስከዘመረ ድረስ፣ ክርስቶስን ስሙን ጠርቶ እስከዘመረ ድረስ እንዘምራለን እንዘምራለን። እንደ ኦርቶዶክሶች ግብዞች አይደለንም። ተደብቀህ የተከስተን ትሰማለህ። ተደብቀህ የነ አዜብን ትሰማለህ። ተደብቀህ የነ ኬፋን ትዘምራለህ። ተደብቀህ የዘማሪ ዳጊን ትሰማለህ። ተመጡና እኛ ጋር ደግሞ እኛ ማለት የእነሱ ዝማሬ ወዴት እንደሚቀርብ አናውቅም፣ መስዋዕቱ ምናምን ነገር ብላችሁ ትላላችሁ። እውነት ነው። በመጽሐፍ ቅዱስ ቢመዘኑ የጠሩ የጠሩ መዝሙሮች አሉ። ያው እንደ ጉሽጠላ አንዳንዱን ብለህ የምታወጣው አለ እንጂ ግን ለጌታ የተዘመሩ መዝሙሮች አሉ።
እመኑ በእርሱ ድንቅ ያደርጋል ጌታ፣ በረዶ አዝንቦ ጠላት እየመታ፣ ውቅያኖስ ጥልቁን ፈጥኖ እያተመመ፣ ነገር ለወጠ ሁሉ በእርሱ ሆነ። እመኑ በእርሱ ተራራው ነደደ። እውነት እኮ ነው። ሸለቆው ታወከ። እመኑ በእርሱ ዝግባው ተሰባብሮ አለቱ ደቀቀ። የአሕዛብ ጣዖታት በፊቱ ረገፉ፣ በስሙ የታመኑ ወጀቡን ቀዘፉ። ድንቅ እኮ ነው። ድንቅ እኮ ነው። ድንቅ እኮ ነው። ድንቅ ነው እኮ የኛ ጌታ። ድንቅ ነው ለእኔ ጌታ፣ ድንቅ ነው ለእኔ ኢየሱስ። ድንቅ ነው መዝሙሩ።
የጣሊያን ሴሪያ መርሃ ግብር ናፖሊ ትላንት ከሜዳ ውጭ የፍሎረንስ ቡድን ፊዮረንቲና 3-0
ወንድሞች ድንቅ ነው። ጆሮህ ላይ ለጥፈ እቤት ስትሰማ ትውልና የእኛም መዝሙር ትመጡና ግን ለአጋንንት የቀረበ መዝሙር ነው ምናምን ነገር ትላላችሁ። በሙሉ በሙሉ የሃይማኖት አበው መዝሙር እያልን ነበር እዛ ተንሱ ለጸሎት
ያው ይሰማል እኮ ዞሮ ዞሮ።
ቆይ mute አድርገው ወንድማችን ላውራና ልስጥ። Okay፣ በ earphone ሰክተን እንሰማ የነበረ የሃይማኖት አበው መዝሙር እየተባለ ነው። ግን እኛ ጋር ስትመጡ ነው የምትገበዙት። ካህኑ ሁሉ ጭምር ሳይቀር የጴንጤ መዝሙር ይሰማል። ቄሱ ተደብቆ፣ ጳጳሱ ሁሉ ጭምር ሳይቀር ተደብቆ ይሰማል መዝሙር። ሁሉም ባይሆኑ የእኛም መዝሙር የእኛን የጴንጤዎቹ ማለት ነው ይሰማሉ። ለምን አልነግራችሁም? ትላለህ ትመጣለህ። ጴንጤ ግን ፈሪሳዊነት የለበትም። ያው አሁን ዘማሪ ዳጊ ዝም በል እንዴ በኢየሱስ ስም እንዴት እንደዚህ ትዘምራለህ ብሎ አለኝ። ሰላም ከታች አቁም፣ ዝጋው፣ mic ኡን mute አድርገው ምናምን ብላለችኝ። አላለኝ አላሉ። እዚህ አሁን የሚሰማ አንድ ማት ጴንጤ ወገን ያለ አሉ አላሉ ብለው ቢሉ ሳቆማለሁ አላቆምም። ለምን? እመኑ በእርሱ ድንቅ ያደርጋል ጌታ ተብሎ የተዘመረ ዝማሬ አዎ አዎ። ጫት ቤት የተሰማ ዝማሬ አልከኝ እንዴ? ታዲያ ጫት ቤት ይሰማ እንጂ ታዲያ ጫት እየቃመ ትውልዱ ኃጢአተኛው ትውልድ ይስማዋ። ታዲያ እኮ መዝሙሩ እኮ የወጣው ለጻድቃን እኮ አይደለም፣ ኃጢአተኛውም ትውልድ እንዲሰማው ነው። ጫት የሚቅሙ አልከኝ። Okay፣ ጫት እየቃሙ ይስሙታ። ከዛ ከጫታቸው ላይ አንድ ቀን ጫታቸውን አስተፍቶ አስጥሎ ወደ እግዚአብሔር ምሕረት ያመጣቸዋል። ትናንትና ይቅሙ የነበሩ፣ ጫት እየቃሙ ይሰሙ የነበሩ፣ በዘፈን ዓለም ውስጥ የነበሩ እና አርቲስት ጥበበ ወርቅዬ okay፣ እዛው ተሰብስበው አላየም አረንጓዴ ምንድነው ምናምን ነገር ብለን ቀብተን እያለ ሰይፉ ፋንታሁን show ላይ የእናንተ እኮ አደለም ጫት ስታልፈው ማትሰማውም አንዳንዱን ለፍጥሮ የተዘመረ ነው።
ቀለምዬ እባክህ ትንሽ ሰዓት ስጠን፣ ስራ አቁመን
ቆይ ቆይ ልላክ፣ ቆይ እናንተ ጋር ሄደህ እዛ ቀደምህን እዛ ያስለቅቁ ታች ውረድ። ጫታም ትውልድ ሁሉ ጫት ይቀማል። የእናንተው ሰዎች ናቸው እየቃሙ። ጴንጤ ጫት እየቃመ መዝሙር አይሰማም። የእናንተ ኦርቶዶክሳዊ ናቸው ጫት እየቃሙ የሚሰሙት። ይስሙ።
የአንዳንድ ሰዎች ስህተት ከሆነ ይሄ ግን
ችግር የለም ይስሙ። ቆይ አትጩ እንዴ! ምነው ጠንከር ያለው ጋር ስመጣ ከግራና ከቀኝ እንትን አላችሁ።
ችግር የለውም ማለት የሚያዳምጥ እኮ አለ፣ የሚያዳምጥ አለ።
ኧረ በሚሊዮን የሚቆጠር ነው የሚሰማው።
እኛንም መዝሙር ያዳምጣሉ እኮ፣ በየግሮሰሪ ቤቱም ሊሰማ ትችላለህ።
አይ አየን እኮ።
ይሄ ማለት ግን የአንዳንድ ሰዎች specific
አየን እኛ እሱ አይደለም ግን እኛ እናንተ ይኸውልህ እናንተ እኛ የግድ መዝሙራችንን ስሙ ነው ብለን አንልም። መዝሙሩ ራሱ መዝሙሩ መጽሐፍ ቅዱሳዊ እውነት ስለሆነ የጴንጤን መዝሙር ማንም ሰው አለመስማት አይችልም። ማንም ሰው አለመስማት አይችልም። የእናንተ መዝሙር ግን እንስማ ብለን ብንል እንደ ጉሽ ጠላ የምንተፋው አንድ መዓት አለ። አሰር ገሰስ ምናምን ነገር ሆነ ማለት ነው።
ያው የምትወደውም አለ።
የምንወደውማ ቅድም እኮ ዘመርኩልህ። እንደ ስንዴ እዛች ጋና እዛ ጋ ወይ ጠንቋይ እንደረጨው ፋንድሻ ለጌታ የተዘመረች አንዳንድ ቦታ ላይ አለች፣ ዘጋ ጣል ጣል ያለች ማለት ነው። እሷን እየመረጠን 13 መዝሙር ወጥቶ ከሆነ ከ13 ውስጥ ምናልባት ሶስቱ ለጌታ ከሆነ ያ ሰውዬ እግዚአብሔር ታርቆታል። 10ሩ ለማን ነው? ለፍጡር ነው። ጴንጤ ጋና ግን 13 አይደለም 33 ቢያወጣ አንድ ፓስተር እያማላጄ ዘማሪዋ እመቤቴ ምናምን ነገር ብሎ ቢል ዘማሪ ዳጌው እዚሁ አለ፣ ታዋቂ ዘማሪያችን ማለት ነው። ከየት ነው ያመጣው ብለን እንጠይቀዋለን። አንቀን
ግን መነሻው እኮ ያው ከቅዱሳን መጽሐፍት እኮ ነው።
የቱ ጋ ነው የቅዱሳት መጽሐፍት ላይ ሴቶችን እና ወንዶችን ፍጡራንን የዘመሩላቸው?
ማለት እነሱ የጻፉት አሁን ለምሳሌ ሐዋርያው ጳውሎስ የጻፈውን ቃል ነው ወስዶ ሊዘምር የሚችለው።
እኮ ምን ብሎ ሐዋርያው ቅዱስ ጳውሎስ ምን ብሎ ጻፈ?
ሌላ ከየትም አያመጣም።
አይ ሐዋርያው ቅዱስ ጳውሎስ ምን ብሎ ጻፈ ስለ ፍጡራንና እናንተ ስለ ፍጡራን ትዘምራላችሁ?
ማለት ልክ እንትን ለምሳሌ አሁን በማርያም እንትን ማርያም የተናገረችው ቃል አለ።
አዎ።
እሱን እኛ ልንዘምረው እንችላለን።
ምን ብላ የተናገረችው?
ነፍሴ ለእግዚአብሔር በሚለው ማለት ነው።
ይሄ ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ያለው።
አዎ፣ እሱን ወደ መዝሙር ቀይሮ ከቅዱሱ ቃል የወጣ እንትን መዘመሩ
እንዴ እሱማ እኛም እኮ እንዘምረዋለን። እሱ ጋር ድንግል ማርያም ደስ ይበልሽ እያልን እኮ እንዘምራለን። እኛም ዘማሪ አለን። ፓስተር ታምራት ኃይል የሚባል ዘማሪ አለን። ትልቅ ዘማሪ በድሮ ዘመን ይዘምር ነበር። ዛሬም በሕይወት አለን። አሁን እሱ ሳይሆን ለእነ አርሴማ ለእነ ወለተ ጊዮርጊስ ምናምን ነገር ስምዘምሩት ከየት ነው ያመጣችሁት?
ያው እነሱም ቅዱሳን ሰማዕታት ስለሆኑ ስለ እግዚአብሔር ተጋድለው እንደሞቱ ምናምን እኮ ለማሳየት እኮ፣ ሌላ ነገር በምልጃቸው በጸሎታቸው እንዲያግዙ ነው።
ንጉስ ዳዊት ቆይቼ አዎ፣ ንጉስ ዳዊት ቆይቼ ማንን ደጅ ጠናሁት ነው ብሎ ያለው?
እግዚአብሔርን ደጅ ጸናሁት።
እሺ እናንተ ማንን ነው ቆይቼ ደጅ ጠናሁት ብላችሁ የምትሏት?
እኛም እግዚአብሔርን እኮ ነው ወደ እግዚአብሔር እንዲያቀርቡ ነው።
እውነትህን ነው?
የተለየ ነገር ነው።
እውነትህን ነው?
አዎ ኤርምዬ ምንድን ነው? ተው አትቀልድብኝ።
ልክፈተው መዝሙሩን። ኪዳነ ምሕረትን ደጅ ጠናኋት አትሉ? ልክፈተው ወይ መዝሙሩን? ዘዌ
እ?
ኔትወርክ ነው ብለህ እንዳትወጣ። ልክፈተው ወይ?
ምን ደጅ ጠናው የሚለውን?
ቆይቼ ደጅ ጠናው ኪዳነ ምሕረትን ብሎ የሚለውን ልክፈተው ነው ወይስ ታስታውሰዋለህ?
እና በእሷ ምክንያት እኮ አስታውሰዋለሁ።
ታስታውሰዋለህ? አታስታውሰው? መዝሙር 40 ላይ
መክፈት ይችላል። ብትሰማው ጥሩ ነው ግን ብንባረክ ይከፈት
መዝሙር 40 ላይ እ? የምን መባረክ? የምን መባረክ? መዝሙር 40 ላይ ቆይቼ እግዚአብሔርን ደጅ ጠናሁት ይላል አይደል ዳዊት?
ይከፈት። አዎ።
እናንተ ቆይቼ ደጅ ጠናሁት ብላችሁ የምትሉት እግዚአብሔርን ብቻ ሳይሆን ኪዳነ ምሕረትን ጠናሁ አትሉ የለ እንዴ? እ?
አዎ፣ እሷ ያው ልጇን ሰጥታን የለ።
እሷ ነች የሰጠችው ወይስ እሱ ነው እሷን የሰጠን?
ከእሷ ያው ተገኝቷል። ያው
እሷን ያስገኛት ማን ነው?
እሱ ነው።
ስለዚህ እሷን ነው ደጅ የምጠናት።
እናቱ ናት። Just ጸልይልን ብንላት ምንም የበለጠ ክብር እናገኛለን።
እኮ ደጅ ጥኗት ብሎ የሚል ቃል አለ የተጻፈ ለእሷ? ዝም
Just ወደ እሷ መጸለዩ ምንድን ነው እንትኑ ማለት ነው?
ይኸውልህ፣ ዝም ዝም ጭጭ ነው የሚባለው።
እ? በል ነው ኤርሚ፣ ለምንድን ነው ማለት የኔን አንዷን statement እኮ ገላጭ እኮ ናት።
የምኑን አንዷ statement ገላጭ? አሁን የምነግርህ
በብዙ statement ኦች ውስጥ አሁን አንተ የኔን ስህተት ልታጎላው ብትሞክር አንዷ ግን ስለ አሁን ለምሳሌ ወደ ጌታ ወደ ኢየሱስ
ወንድሜ እኔ አንተን ስህተት እኔ አንተን ስህተት እኔ አንተን ስህተት በማጉላት ወንድሜ እኔ አንተን ስህተት በማጉላት የማገኘው ትርፍ የለም።
ጸልይልኝ።
ምን አለ እ? ምን አለ ዳዊት?
ቆይቼ እግዚአብሔር እንደጅ ጠናሁት ይላል።
እናንተ ቆይቼ ማንን ነው ደጅ ጠናኋት ብላችሁ የምትሉት?
እዛው መዝሙረ ዳዊት ላይ እኮ ግን ብዙ ነገር አለ።
ማንን ነው ደጅ ጠናኋት ብላችሁ የምትሉት ነው ያልኩት።
እ?
ኪዳነ ምሕረት ብሎ የሚለው መዝሙር ታውቀዋለህ አይደል?
እኛም እኮ ያን መዝሙር እኮ እንዘምረዋለን እኛም።
ታውቀዋለህ አይደል? ኪዳነ ምሕረትን ደጅ ጠናኋት ብሎ የሚለው።
አዎ አውቀዋለሁ።
እሺ
አንድ በሚያደርጉ መዝሙሮች ላይ ነው።
ቆይ ቆይ ወንድሜ፣ አይ no፣ ለፍጡር እንዴት እንደምዘምሩ ላሳያ። እዚህ ጋር ደግሞ ዕብራውያን 7:22 ላይ ምን ይላል?
እ?
ምን ይላል ይሄ?
እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል።
ኢየሱስ ምንድን ነው ይላል እዚህ ጋር?
ለሚሻል እንትን ብሎ ወደዛ መለስ አድርገው ዝቅ አድርገው። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል።
ምን ሆኗል ይላል?
እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል።
ዋስ ሆኗል ይላል አይደል?
አዎ።
እሺ፣ ዋስ ማን ነው? በአዲስ ኪዳን የሚሻለው ኪዳን የተባለው አዲስ ኪዳን ነው አይደል?
ግልጽ ነው፣ ማብራሪያ ያስፈልገውም ኤርሚ።
አዎ። እሺ፣ በአዲስ ኪዳን ዋስ ማን ነው?
ግልጽ ነው ማለት እኔ ገብቶኛል።
ኢየሱስ ነው።
እንትኑ statement ኡ ነው።
እሺ፣ በእናንተስ በእናንተ ዋሳችሁ ማን ነው?
ባትጠይቀኝም
ዋሶቻችሁ ዋሶቻችሁ ማን ነው?
እ? ኢየሱስ ነው። ለእኛም እኮ ሌላ አዲስ ነገር የለንም እኮ።
እውነትህን ነው።
ኢየሱስ ለእኛ መድኃኒታችን ነው።
No, no, no፣ ኢየሱስማ ለእናንተ ዋስም ነው ትለዋለህ፣ ችግር የለውም። ግን ኢየሱስ ብቻ ነው ወይ ዋስ ነው እያልኩ ያለሁት?
ኢየሱስ ነው እንጂ ወደ ራሱ ያቀረበን ሌላ ማን አለ ብለህ ነው።
No፣ ከኢየሱስ ውጭ ሌላ ዋስ የላችሁም ወይ ነው ብዬ የምልህ።
ግን እኛ ቅዱሳንን ማለት በጸሎታቸው ወደ እሱ እንዲያቀርቡን በእነሱ ጸሎት ምልጃ እንጠይቃለን።
አልጠየኩም። ዋስ ኢየሱስ ብቻ ነው ወይ ነው ያልኩት።
ማለት
እንዴ እየጠየኩ እኮ ነው።
ማለት ከሞት ወደ ህይወት ያሸጋገረን ምናምን ነው።
አዎ፣ ዋስ ጠበቃ ኢየሱስ ብቻ ነው በእናንተ?
አዎ፣ በቃ እንዳረዳዱ ነው ማለት አዎ፣ እሱ ነው።
ተክለ ሃይማኖት ዋስ ጠበቃችሁ አይደለም?
ተክለ ሃይማኖት የኢየሱስ ክርስቶስ አገልጋይ ነው።
ጠበቃችሁ አይደለም ወይ ነው ጥያቄ። ዋስ ጠበቃችሁ አይደለም?
ወንጌልን እየዞረ ሰብኳል፣ አስተምሯል።
ዋስ ጠበቃችሁ አይደለም ወይ ነው። ምን እንዴ እንትን ቆይተህ ደግሞ ሶላትም እንትን ሰግዷል እንዳትለኝ። የጠየኩ ዋስ ጠበቃ ነው ወይ ተክለ ሃይማኖት ነው ያልኩህ።
እንደዛ ለምን ወደዛ ሄድክ ኤርሚ?
እኮ የጠየኩህን ትተህ የሌላ አስተምርታራ ነው። ዋስ ጠበቃ ነው ወይ ተክለ ሃይማኖት?
ወንጌልን አስተምሮናል ማለት እሳቸው አስተምረዋል።
ዋስ ጠበቃ ነው ወይ ተክለ ሃይማኖት ነው ያልኩህ።
ኢየሱስ ክርስቶስ
የመጨረሻ ጥያቄ ነው። በቃ አሁን አየህ ደከመ ማለት ነው። ተክለ ሃይማኖት ዋስ ጠበቃ ነው አይደለም? በእናንተ ዋስ ጠበቃ ሆኗል ተክልዬ ለነፍሴ የምትላት መዝሙር እስኪ ሲጨርሳት ዋስ ጠበቃ ሆኗል ተክልዬ ለነፍሴ ትዝ አለህ?
እኔ እንጃ አላውቀውም እሱ መዝሙር።
እሺ፣ ጌታ ኢየሱስ በመስቀል ላይ ሆኖ ታውቀዋለህ፣ በደንብ ነው የሚገባህ። ዋስ ጠበቃ በደንብ ነው የሚገባህ። ጌታ ኢየሱስ በመስቀል ላይ በሞተ ሰዓት ላይ አባት ሆይ ነፍሴን አደራ በእጅህ እሰጣለሁ አለ አይደል?
አዎ ብሏል።
አባት ብሎ ያለው ማን ነው? አብን ነው አይደል?
አዎ።
እሺ፣ ሰው ነፍሱን አደራ መስጠት ያለበት ለማን ነው?
እም?
ሰው ነፍሱን አደራ መስጠት ያለበት ለማን ነው?
አሁንም እኮ አረዳዱ ነው እንጂ ያው እሱ ባለጌታ ወደ ማን ይሄዳል?
ለማን ነው?
ሁሉም ሰው ለምሳሌ
ለማን ነው? No፣ መዝሙሩ ላይ እንነጋገር። ለማን ነው?
ለኢየሱስ ነው። ሌላ ማን አለ ብለህ ነው?
ለፈጣሪ ማለት ነው።
አዎ።
እሺ፣ ነፍሴን አደራ በሰማይ፣ ይሄ መዝሙር ታስታውሳለህ?
ነፍሴን አደራ በሰማይ፣ ያው እኔ እንጃ አሁን የማስታውሰው ይመስለኛል።
Okay፣ ነፍሴን አደራ በሰማይ ማን ነው የተባለው?
ኢየሱስ ነው እንጂ።
እውነትህን ነው። ልክፈተው።
Okay፣ መዝሙሩ ላይ ነው። መዝሙሩ ላይ እኔ እንጃ አላውቀውም እኮ አልኩህ፣ ረሳሁት።
እና ታዲያ? ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ብሎ የሚለው ዘማሪ ምንድን ነው ያለው? ጨርሰው እስኪ። እኔ አልጨርሰው።
በለውና ከዛ ምን
ኧረ እኔ እንደዚህ አይነት ቆሻሻ መዝሙር አልዘምርም።
ኧረ በስመ አብ። ግን እንትን አትበሉ ማለት
ማን ነው ያለው? ማን ነው ያለው? ምንድን ነው ያለው? ምንድን ነው ያለው? ማን ነው? እንግዳ ወርቅ ማለት ነው። ምንድን ነው
እኮ እኔም ለምወደው ነገር እኮ ማክበር አለብህ አንተ።
እንዴ ታዲያ በለው አትበለኛ፣ ራስህ አትለውም እንዴ? እንግዳ ወርቅ ምንድን ብሎ ነው የዘመረው?
ማለት እንትን ቆሻሻ ምናምን
ነፍሴን አደራ በሰማይ ያለው ለማን ነው ነው የጠየቅኩህ።
በለውና እንትን ወይ ቃሉን ንገረኝ።
አልለውም።
አንተ አትፈልገውም
አንተ ራስህ በለው። ግማሹን እኮ አልኩልህ። ነፍሴን አደራ በሰማይ ግማሹን አልኩልህ። በላት፣ ቀጥሎ ያለውን በላት።
እሺ ቆይ ከ comment ላይ ኦርቶዶክሶች ካላችሁ ጻፉልኝና ልበለው።
አታውቀውም ማለት ነው። ጻፉለት።
እ?
አንተ ሙስሊም ነህ እንዴ? ኦርቶዶክስ አይደለህ እንዴ? ምን ሆኖ ነው ግራ የምታጋባቸው? እድል ስጠን። ግራ ተጋብተን ደህና እያስተማሩን ነው።
ምን አልሽኝ እህቴ?
እንዴ ምን ሆነ ነው? ረጅም ጊዜ ፈጀ እኮ። ምን ሼ ነው እንዴ? እየተማርን ነው፣ ያስተምሩን።
ምን ሆነሽ ነው?
እና አሁን የጠየቀህን መዝሙር እንኳን አታውቀውም። ኧረ ማፈሪያ አታርገን በእናትህ። እኔ አሁን አላውቅም፣ እውነቴን ነው የምልህ። ብዙ ነገር ግን ያወቅኩት ይሄ በዚህ ሚዲያ ነው።
አንቺ ምንድን ነሽ?
ዝም ብለህ ሳታውቅ ትዘባርቃለህ እንዴ?
ምንድን ነሽ አንቺ?
እኔ ኦርቶዶክስ ተዋህዶ ግን አላውቅም። አውቃለሁ ብዬ እንደዚህ አልዘላብድም እንዳንተ። ግን ለማወቅ እፈልጋለሁ። ብዙ ነገር አውቄያለሁ ከዚህ page፣ ገናም አውቃለሁ።
እንኳን
እሺ እንጨርስለት። እሺ እህቴ እንጨርስለት። የሚንከራተቱ ከዋክብቶች አዝናለሁ። ከድቅድቁ ጨለማ ወደሚደነቅ ብርሃን አወጣኝ ብሎ ያለ ሐዋዝ።
አዎ okay ይመስለኛል። Intention ኑ በቅዱስ ተክለ ሃይማኖት።
አይ ዋስ ጠበቃ ሆኗል። ማን ለነፍሴ ነው ያለው?
ተክልዬ ለነፍሴ አሁን አወቅኩት።
ዋስ ማለት ላሳይህ።
ግን ኤርሚ መጀመሪያ እውነተኛ ዳኛ የምትባለውን ሴትዮ በጣም offend አድርጋኛለች።
ቆይ ለምን ምንም ምንም አላለችም።
የሆነ ነገር በላት።
ምንም አላለችም።
በጣም አራከሰችኝ።
ዋስ ማን ነው? ዕብራውያን No፣ ዕብራውያን 7 22 No, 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 no፣ ወደ ሀሳቡ ምንም ምንም አላለችም።
በጣም ስብዕናዬን የሚጎዳ ቃል ስነ ስርዓት አስተምራት።
ምንም አላለችም። ምን ያላቃት ወንድሜ እኔ ምንም ነገር አላለች፣ ምንም አላለችም።
በጣም አይ የሌለ መጥፎ ቃል አንተ ራሱ አልተናገርክም የእሷን ያክል ማለት ነው።
በደንብ ስማኝ ወንድሜ። Look፣ ዋስ ማን ነው brother? እዚህ ጋር ዘዌ በመጽሐፍ ቅዱስ ዋስ ማን ነው የተባለው? እንደዚሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል አይደል? ኢየሱስ።
አዎ።
ጠበቃስ ማን ነው?
እኛ ቃል በቃል ያው ጠበቃ ምናምን ወደዛ እንትን ውስጥ በ argument ባንገባ ጥሩ ነው። እኔ የሚመስለኝ ይኸውልህ መዝሙሩ ላይ የተጠቀሰበት አረዳድ የሆነ ነገር ልበልህ።
ለምንድን ነው የማንገባው? ኧረ ለምንድን ነው የማንገባው? ለምንድን ነው የማንገባው? ልጆች ሆይ ዮሐንስ አድምጠኝ፣ እንደማመጥ፣ እሰጥሃለሁ፣ እንደማመጥ።
እሺ።
ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን ይላል። ጠበቃ አለን፣ ጠበቃ አለን፣ እርሱም ጻድቅ የሆነው ተክለ ሃይማኖት ነው ይላል ወይ? እሱም ጻድቅ የሆነው ተክለ ሃይማኖት ይላል። እንደዚያ ነው የሚነበበው።
ማለት ሁለት የሚጻረሩ ሀሳቦችን እንዴት ልታቀርበው?
ጠበቃ ማን ነው? እዚህ ጋር ጠበቃ ተብሎ የተጻፈው ማን ነው?
እኮ አይደለም።
እስኪ ስሙን ጥራ።
የምር ይሄ እኮ እንደ እንትን እኮ ነው።
የጌታን ስሙን ጥራው። ጠበቃ ተብሎ የተባለው ማን ነው? በዮሐንስ በመንፈስ ቅዱስ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ነው እንጂ።
ስለዚህ ጠበቃው ማን ነው?
ሁለታችንም ይሄን እኮ እናምናለን።
አረ ቆይ እናንተ ብታምኑማ ይሄንን ታዲያ ቆሻሻ ነገር ከየት ታመጣለህ ነው ብያልኩ።
ኧረ
እንዴ ታዲያ ኢየሱስ ጠበቃ ያው ወንድሜ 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 አንደኛ ዮሐንስ ቆሻሻ ነው የምልህ።
ማለት የስህተት ሀሳብ ምናምን ብትለው ቆሻሻ ቢል ቃል
አንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ፣ ዕብራውያን 7:22 ላይ፣ ዕብራውያን 7:22 ላይ ዋስ ኢየሱስ ነው ይላል ቅዱስ ጳውሎስ። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 2 ላይ ጠበቃ ኢየሱስ ነው ይላል ቅዱስ ዮሐንስ። እናንተ ግን እንዲህ ትላላችሁ፣ ወደ ጌታ መጣን ብለው ያሉ የተከተሉትን ጌታ የማያውቁ፣ ሳይመጡ የሄዱ፣ ሳይድኑ የዳኑ፣ ብርሃን ሳይበራላቸው በራልን ብለው ያሉ፣ እዚህ ሲመጡ ወንጌል ነበር የተሰጣቸው፣ እዛ ሲሄዱ ግን ስዕል የተሰጣቸው እና ምን አሉ? የሐዋርያቱ ትምህርት እንደዚህ እነ ዮሐንስ ዋስ ጠበቃ ተብሎ የተባለው ብርኬን አግባ ዋስ የተባለው ኢየሱስ፣ ጠበቃ የተባለው ኢየሱስ ሆኖ ሳለ እነሱ ግን እየዘመሩ ያሉትን ክርስቶስን ክደው፣ by the way ሰው ክርስቶስን ክዶ ወደ ኦርቶዶክስ ሲመለስ ለፍጡር ነው የሚዘምረው፣ ለፍጡር። ብሩኬ ና ከቻልክ ና ግባ። Guest ላይ አጣው። በጣም ብዙ ሰው ነው ያለው። ዋስ ኢየሱስ፣ ጠበቃ ኢየሱስ ያለው ዮሐንስ ያለው ቅዱስ ጳውሎስ። Okay፣ እነዚህ የኦርቶዶክስ ቤተክርስቲያን ዲያቆናት የነበሩ ናቸው። ሳይታደሱ አዳሾች፣ ሳይድኑ ዳንን ብለው ያሉ፣ ሳይገባቸው የገባቸው የሚመስሉ፣ ግጥም መግጠም ስለቻሉ እግዚአብሔር ስጦታ በስጦታ አይጸጸትምና በተፈጥሮም ይሰጣል።
ዜማ መስራት ስለቻሉ መዝሙር ዘመሩ። የዚህን እንኳን ብዙም አላውቀውም። ይሄኛውን ግን መዝሙሩን ሰምቼለት ነበር በጣም ብዙዎቹም ማለት ነው። በሕይወት መዝገብ ጻፍከኝ ብሎ ዘምሮ፣ ከድቅድቁ ጨለማ አወጣኝ ብሎ፣ ኢየሱስን ትቶ፣ በሐዋርያቱ ዋስ ጠበቃ የተባለውን ትቶ፣ እነዚህ የሚያዘጠዝጠውን ልጅ እዚህ የተሰበሰቡትን በሙሉ እስቲ ተክለ ሃይማኖት ዋስ ጠበቃ የሆነበትን ከመጽሐፍ ቅዱስ ክፍል ጠቅሰህ አሳየኝ ብለህ ብትለው አንዳቸውም ምንም አያመጡ የላቸውም።
ዮሐንስ 17 እሺ፣
ሐዋርያት አቤት።
ዮሐንስ 17።
ዮሐንስ 17 ምንድን ነው?
ምንም ይሄ እኮ የዛ እኮ implication እኮ ነው። ዮሐንስ 17 ማለት እኮ የዝማሬ እኮ ነው።
ዮሐንስ 17 ተክለ ሃይማኖት ጠበቃ ነው ይላል።
እንዴ ያሳያል። ማለት የእግዚአብሔር ጻድቃን ምን እንደሆኑ ማለት ነው።
ቁጥር ስንት?
እግዚአብሔር የጸደቀ ሰው ምን አይነት ነገር ማድረግ እንደሚችል።
ዮሐንስ 17 ዮሐንስ 17 ዮሐንስ 17 ቁጥር ስንት? ያው አውጥቼልሃለሁ። በልጄ ታብሌት ላይ ነው እንትን የምለው። እሺ፣ ዮሐንስ 17 ቁጥር ስንት?
ቁጥር 17፣ ቆይ ቆይ፣ okay፣ ምዕራፍ 20 ከ20 ጀምሮ አንብበው።
እንዴ፣ ምዕራፍ 17 ከቁጥር 20 ጀምሮ።
ምዕራፍ 17 ቁጥር 20፣ ይቅርታ እያስተካከል
ምዕራፍ 17 ቁጥር 20።
ከእሱ አንብበው እሱን ሙሉ።
ያው ሁሉም አንድ የሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝም ዓለም ያምን ዘንድ አንተም አባት ሆይ እኔ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹም እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱም እንደወደዳቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህም አንተ እንደላከኝ አወቁ። እኔም የወደድክባትን ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታውቋቸው አስታውቃቸውም አለሁ። የት አለ ተክለ ሃይማኖት ወይ ፍጡር?
ተክልዬ ማለት የእነኝህ ናቸው።
ፍጡር የት አለ ተክለ ሃይማኖት እዚህ ጋር ጠበቃ ነው ብሎ የሚል? ይህንን ጸሎት የጸለየው ማን ነው?
ጌታ ክርስቶስ ነው። ይሄን ጸሎት አሁን ለምሳሌ አንድ ጻድቅ ይሄን በረከት ክርስቶስ የሰጠውን በረከት ያገኛል።
ወደ ማን ወደ ማን ወደ ማን የጸለየው ኢየሱስ?
ወደ አባቱ ነው።
ጻድቅ አባት ሆይ ብሎ ያለው ተክለ ሃይማኖት ነው ወይስ እግዚአብሔር አብን ነው?
ኧረ ጌታ ሆይ።
እንዴ ታዲያ ማንን ነው ጻድቅ አባት ሆይ ብሎ ጌታ ኢየሱስ ክርስቶስ የጠራው ማንን ነው?
ኤርሚ፣ ለምሳሌ አሁን ይሄን እኮ አይደለ አሁን ለምሳሌ ስለ ስለ ሀሳቡ
ማንን የጠራው? ማንን የጠራው? ጻድቅ አባት ሆይ ብሎ የጠራው ማንን ነው ጌታ ኢየሱስ?
መቼስ እኔ ተክለ ሃይማኖት አልልህ ማለት አሁን እኮ የመጽሐፍ ቅዱስ እኔም አንተም እኮ አንብበነዋል፣ ብዙ ነገር አይተናል።
ባላልክ አሁን ተክለ ሃይማኖት ዋስ ጠበቃ ሆኖ አምጣው።
በአንድ ፍጹም አንድ ሆኖ የሰጠኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ
ወዳጄ እሱን እኮ የጸለየው ኢየሱስ ነው አልከኝ አይደለ?
እና
እሺ፣ ጠበቃና ዋስ ብሎ የሚል አለ፣ ጌታ ተጠቅሞታል?
አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን አሁን ለምሳሌ ዓለም ሳይፈጠር የሰጣቸውን ክብር እንዲያዩ ለማን?
አልጠየቅኩም። ጠበቃና ዋስ ብሎ የሚለውን ጌታ ወንድሜ ጠበቃና አድምጥ አድምጠኝ አድምጠኝ አድምጠኝ።
ለአባ ተክለ ሃይማኖት ይህን ክብር ማነው ጌታ ሰጥቷቸዋል።
እሺ፣ ለተክለ ሃይማኖት ጌታ ሰጥቶታል ብሎ የሚል ከዮሐንስ 17 ላይ አሁን ካነበብኩት ክፍል ላይ ቁጥር ስንት ነው? አንብብልን።
ይሄው ራሱ ያሁኑ ቁጥር 24 ላይ ማለት ነው። ጻድቅ ከሆንክ ይሄን ታገኛለህ።
ቁጥር
ይሄን አንተም ለምሳሌ አሁን በበጎ መንገድ ከሄድክ ይህን በረከት ታገኛለህ ማለት ነው።
እሺ፣ አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔም ባለሁበት የሰጠኸኝን ከእነሱ ጋር እንዲሆኑ ከኔ ጋር የሆኑ ዘንድ እወዳለሁ ብሎ አለው። ቁጥር 24 ነው አንበብ ያልከኝ። ከዛ ቁጥር 25 ጻድቅ አባት ሆይ ዓለም አላወቀህም፣ እኔም አወቅኩ፣ እነዚህም እንደላከኝ አወቁ ይላል። የት አለ የሰጣቸው ለተክለ ሃይማኖት ጠበቃነት? ጠበቃና ዋስትና የሰጠበትን ቦታ ጌታ አሳየኝ። ሐዋርያቱ እዚህ ጠበቃ ኢየሱስ ነው ብለዋል። ዮሐንስ ኢየሱስ ነው ብለዋል። ጳውሎስም በዕብራውያን 7:22 ላይ ኢየሱስ ነው ብለዋል። ዋስ ኢየሱስ ነው፣ ጠበቃ ኢየሱስ ነው ብለዋል። ይኸው ጥቅስ አስቀምጬልሃለሁ። እነዚህ እነዚህ ቆይ አድምጠኝ፣ ቆይ አድምጠኝ፣ ህዝቡ ይስማበት።
አሁን ለምሳሌ እነሱ እኮ የሚናገሩበት
ይሄንን እውነት ታደርግልኛለህ በመጽሐፍ ቅዱስ ማለት እኔ በመጽሐፍ ቅዱስ እውነት አድርጌልሃለሁ። ዋስና ጠበቃ ማን እንደሆነ እውነት አድርጌልሃለሁ። ኢየሱስ ነው ጠበቃ፣ ዮሐንስ ብሎታል። ዋስ ነው ኢየሱስ፣ ጳውሎስ ብሎታል። ተከታይ ትዘምረዋለህ ወይ?
Mute ሆኛለሁ፣ ብዙ እያወራሁ ነበር።
ችግር የለውም። እንኳንም mute ሆንክ። አየህ እንትን አትለኝም ነበር። ትዘምረዋለህ? ይሄን መዝሙር የዘመሩትን
ይሄ መዝሙር okay።
ትዘምረዋለህ?
አሁን በእርግጥ ብዙም ሰምቼው አላውቅም ይመስለኛል። እኔ እንጃ።
ተዘምረዋለህ አይደል? Okay፣ አዎ ብለኸኛል።
መዘመር ዘምረዋለሁ።
አዎ፣ የዘመርከው ስለምታምነው ነው አይደል? ሰላምዬ፣ ሰላምዬ፣ mute አድርጊ። ሰላምዬ፣ የምትዘምረው ስለምታምንበት ነው አይደል?
አዎ፣ ሀሳቡ ነው፣ ሀሳቡ ለምሳሌ ለምን እንደተዘመረ
እኮ ስለምታምንበት ነው አይደል? እኔ ሀሳቡ ነው ታዲያ ምን አጥንቱን አልልህም። ሀሳቡን እኮ ነው የምታምነው። ስለምታምንበት ነው አይደል መዝሙሩ የምትዘምረው?
አዎ፣ ስለማምንበት።
እሺ፣ ተክለ ሃይማኖት ጠበቃና ዋስ የተባሉበትን ታሳየኛለህ። እንደ ኢየሱስ የተባሉበት መረጃውን ትሰጠኛለህ። ተክለ ሃይማኖት ጠበቃና ዋሴ ነው ብለህ ባልክበት ንገረን። የትኛው ክፍል ላይ ላንብብ?
ያው ተክልዬን አንተ ብዙ ጊዜ ገድላቸው ምናምን ስታነብ ምናምን ሰምቻለሁ።
ግድ የለም።
የእሳቸው ታሪክ ምናምን ሙሉ ታሪካቸው ምናምን ታውቃለህ።
አዎ፣ ጠበቃ ዋስ ተብሎ የተባለበት ንገረኝ። እዚህ ያው ስር ያለ ገድለ አዎ፣ አለኝ እና ጠበቃና ዋስ የተባለበት ቦታ በመጽሐፍ ቅዱስ መስፈርት ጠበቃና ዋስ የተባሉበት ቦታ አሳየኝ።
ምን አይነት ቅዱስ እንደሆኑ ምናምን። አዎ። ብዙ ነገር ታውቃለህ።
ተክለ ሃይማኖት
ምን አይነት የወንጌል መምህር አርበኛ እንደነበሩ ታውቃለህ።
ኧረ እኔ ወንጌልና ተክለ ሃይማኖት አይተዋወቁም፣ አይተዋወቁም አልኩ brother። ወንጌልና ተክለ ሃይማኖት አይተዋወቁም።
እዛው እኮ ገድሉ ላይ እኮ በኢየሱስ ክርስቶስ እመኑ እያለ እኮ ነው የሚጋደሉት የነበሩት።
ወዳጄ ወንጌልና ተክለ ሃይማኖት አይተዋወቁም ነው ብዬ የምልህ።
እዛው እኮ እዛው ተክለ ሃይማኖት እንትን ላይ እኮ ገድሉ ላይ አባ ተክለ ሃይማኖት ገድል ላይ በኢየሱስ ክርስቶስ እመኑ እያለ እኮ ነው ሲዘምር የነበረው።
ወንድሜ አሁን ወንጌልና ተክለ ሃይማኖት አይተዋወቁም። ጠበቃና ዋሴ ብለህ ዘምራለሁ ብለኸኛል። መረጃ ስጠኝ። እንደ ኢየሱስ ክርስቶስ ጠበቃና ዋስ ብሎ ጳውሎስ ዋስ ብሎ እኩል አታውራ።
እንደማይተዋወቁ እኮ የሚያሳይ መረጃ የለም እኮ።
ጳውሎስ ዋስ ብሎ እንዳለው ዮሐንስ ጠበቃ ብሎ እንደጻፉ እነዚህ ታላላቅ ሐዋርያት ለጌታ እንደተናገሩ ይህንን ቃል አንተ ይህን ቃል ደግሞ ለተክለ ሃይማኖት የተነገረበትን ክፍል አስነበበኝ፣ አስነበበኝ።
እኔ ዮሐንስ 17ንም ጠቅሻለሁ። ሀሳቡን ምን እንደሆነ ለማሳየት ሞክሬያለሁ። እንግዲህ መግባባት አልቻልንም ማለት ነው።
የት አለ? የት አለ? ዮሐንስ 17
ዮሐንስ 17ንም ሀሳቡም ማለት በጌታ ትምህርት ጸንተን እንድንኖር በጸሎታችሁ አስቡን ለማለት ነው ብያለሁ እና ማለት አልቀበልም ካልክ አለመስማማት እንስማማ።
ደግሜ ላንብብ፣ ደግሜ አነብልሃለሁ ወንድሜ፣ ደግሜ አነብልሃለሁ። የቱ ጋር ቁጥር ስንት ላይ? ዝም ብለህ አታውራ እኮ አልኩህ። ዝም ብለህ አታውራ እኮ አልኩህ። ላስወጣህ ወንድሜ፣ ዝም ብለህ አታውራ በመደዳ። ቁጥር ዮሐንስ 17 አወጣሁኝ። ቁጥር ስንት ላይ ላንብብልህ? ተክለ ሃይማኖት ዋስ ጠበቃ ነው ብሎ የሚል ቁጥር ስንት ላንብበው? ይኸው መጽሐፍ ቅዱስ ይዣለሁ፣ ገድሉን ይዣለሁ። ከአንድም ሁለት ገድለ ተክለ ሃይማኖት፣ ወንጌል ይዣለሁ። አንተ በባዶ እጅ ነው በጨበጣ። መዝሙር ይዣለሁ።
ዋስ ጠበቃ ሲልህ እንትኑ point ኡ ምንድን ነው ነው?
ዋስ ዋስ ጠበቃ ተብሎ የተባለበት ተክለ የትኛውንም ፍጡር ዋስ ጠበቃ ተብሎ በመጽሐፍ ቅዱስ ውስጥ የተዘመረለት ወይ የተጻፈለትን አምጣ።
ለምሳሌ
ሐዋርያቱ ለጌታ እንደተናገሩት ማለት ነው። እነዚህ ሁለት ታላላቅ ሐዋርያት እንደተናገሩት።
እሳቸው እኮ የሰበኩት ወንጌል እኮ ነው በዓለም በማለት በኢትዮጵያ ላይ ስራ እየሰሩ ያለው የእሳቸው ፍሬ እኮ ነው።
ወንጌልና ተክለ ሃይማኖት አይተዋወቁም አልኩ። ወንጌልና ተክለ ሃይማኖት አይተዋወቁም። በኋላ ስብከቱ ላይ ትሄድልኛለህ። አሁን ግን ዋስና ጠበቃ ብለው ይሄን መዝሙር ዘምረዋለሁ እኔም ብለሃል። እነሱ ብቻ የሚያምኑት መስሎ ነበር፣ አንተም ታምነዋለህ። ዋስ ጠበቃ ሆናል ተክልዬ ለነፍሴ ብለህ ያልከውን እሱን መረጃ ስጠን፣ ከመጽሐፍት መረጃ።
እንግዲህ እኔ ይሄን ያክል ብያለሁ። ኤርሚ በቃ ቦርድ ይሻላል።
ምኑን አልከውና ምን አልኩ?
ደህና ሁን።
የዮሐንስ 17 አውጣ አልከኝ። ቁጥሩን ንገረኝ። ዋስ ጠበቃ ተክልዬ ለነፍሴ ተብሎ የተባለበት የለም።
ሙሉ ዮሐንስ 17 ሙሉ ስታነበው ማለት የቅዱሳን ክብር በጣም በግልጽ ሆኖ ይታያል።
የለም brother፣ የለም።
በግልጽ ማለት ነው።
እየሰማኸኝ ነው? እየሰማኸኝ ነው? እየሰማኸኝ ነው? ወንጌሉን የኔን ያህል አላነበብከውም፣ ገድሉንም የኔን ያህል አላነበባችሁትም። የለም፣ ልድረቅ ብለህ ካላልክ በስተቀር የለም። ተክለ ሃይማኖት ጠበቃም አይደለም ዋስም አይደለም። ኢየሱስ ኢየሱስ ጠበቃ ነው።
15ን እስኪ አንብበው እስኪ ምዕራፍ ቁጥር 16ን አንብበው እስኪ።
አድምጠኝ። ኢየሱስ ጠበቃ ነው። አድምጠኝ፣ ልብ ብለህ ስማ። ኢየሱስ ጠበቃ ነው፣ ሐዋርያው ዮሐንስ እንደጻፈለት። ኢየሱስ ዋስ ነው፣ ሐዋርያው ቅዱስ ጳውሎስ እንደጻፈለት። ጴንጤ ነው በሐዋርያት ትምህርት ያለ እንጂ ኦርቶዶክስ በሐዋርያት ትምህርት የለም።
ምዕራፍ 10 ቁጥር 16ን አንብበው።
ወዳጄ እዚህ ዮሐንስ 17 ነው።
አዎ።
እሺ፣ ቁጥር 16 እኔ ያው እኔ በዓለም እንዳይደለው ከዓለም አይደሉም ይላል።
ከዓለም እንዳይደለው አዎ፣ በእውነትህ ቀድሳቸው።
በእውነት ቀድሳቸው ቃልህም እውነት ነውና።
እውነት ነው። አዎ።
ምኑ ነው እና ታዲያ የታለ ተክለ ሃይማኖት ጠበቃ ብሎ ተክለ ሃይማኖት ጠበቃ ብሎ የሚለው የታለ?
ወደ ዓለም እንደላከኝ እንዲሁ እኔ ደግሞ ወደ ዓለም ወደ ዓለም እንደላከኝ እኔ ደግሞ ወደ ዓለም ላኳቸው።
ወዳጅ ይሄንን የሚናገረው ለሐዋርያቱ እንደሆነ ታውቃለህ?
Just ተክልዬም እኮ አንዱ ሐዋርያ እኮ ናቸው።
አድምጠኝ። ይሄንን እየተናገረ ያለው ጌታ ለመረጣቸው ለሐዋርያቱ ነው አይደል?
ታዲያ።
አለቀ። ተክለ ሃይማኖትን መርጦት ነው እንደዚህ ጋር ስለ ተክለ ሃይማኖት ነው ይህን እየጸለየ ያለው።
ታዲያ በቅብብሎሽ እኮ ነው ሐዋርያት ያስተማሩትን ትምህርት ደግሞ ማስቀጠል እያስቀጥሉ ያሉ እኮ ሐዋርያ እኮ ናቸው። ሌላ ሐዋርያ እኮ ናቸው።
ቅብብሎች ሳይሆን
አዲስ ነገር እኮ ይዘው መጥተው እኮ አይደለም።
የእናንተ ቅብብሎች ሳይሆን አድምጠኝ፣ የእናንተ ቅብብሎች ሳይሆን እንዲህ ነው መባል ያለበት።
የጌታን ትምህርት እኮ ነው ይዘው የቀጠሉት።
እንዲህ ነው መባል ያለበት። የእናንተ ቅልብልቦሽ ማለት ነው። ቅብብሎሽን ተዉት።
ላልቶ ሲነበብ
አረ በደንብ በደንብ ምጽ ቅልብልቦሽ ነው የእናንተ የተረት ቅልብልቦሽ።
ኤርሚ ግን የምር ማለት ቃሎች ምናምን ወንጌል እንትን ስትል
Thank you። አይ የምን ቅብብሎሽ? ቅብብሎሽማ ብለህ ካልክ ሐዋርያቱ ያቀበሉን ኢየሱስ ዋስ ነው ብለው ነው ቅዱስ ጳውሎስ ዕብራውያን 7 እኩል አታውራ፣ እኩል አታውራ።
ዮሐንስ 17 በግልጽ
እኔ ለህዝቡ ሳውራ እኩል አታውራ፣ እኩል አታውራ ለህዝቡ። እኔ ሳወራ አታውራ፣ ህዝቡ ይስማበት። Mute አድርገው። ቅልብልቦሽ ነው የእናንተ የተረት ቅልብልቦሽ ነው። የሐዋርያቱማ ቅብብሎሽ ጴንጤው እኛ ጋር ነው ያለው ቅብብሎሹ። ይሄ ቅብብሎሽ በቀጥታ የመጣው እኛ ጋር ጴንጤው ጋር ነው። ስንቀበል ከሐዋርያቱ መጽሐፉ ላይ የተገኘው እውነት ዋስ ኢየሱስ ነው አለ ማ ቅዱስ ጳውሎስ በየት ዕብራውያን 7:22። ጠበቃ ኢየሱስ ነው አለ ማ ዮሐንስ የት አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2። እናንተ ግን ጠበቃ ተክልዬ ነው ትላለህ። አዎ አምንበታለሁ አልክ። እነዚህ እንደሚያዘጠዝጡት ማለት ነው። መረጃ አምጣ። የለም። ዮሐንስ 17 ይነበብልኛል። ይኸው እያነበብኩት ነው። ዮሐንስ 17 ይነበብልኛል። ይኸው እያነበብኩ ነው። 16 ከፍ በል ትላለህ፣ 66 ዝቅ በል ትለኛለህ። ወዴትም ውሰደኝ። ተክለ ሃይማኖት ዋስ ጠበቃ ተብሎ የተባለበት ወይ ሌላ ፍጡር የለም። እፈሩ፣ ተሸማቀቁ፣ አንገታችሁን ድፉ። አድምጣ እኩል አታውራ አልኩ። ሳወራ አውርቼ እሰጣለሁ። ኦርቶዶክሳውያን እፈሩ፣ ተሸማቀቁ፣ አንገት ድፉ። ከዛ በኋላ ወደ ሐዋርያቱ ትምህርት ትመጣለህ ማለት ነው። ለፍጡር ኢየሱስ ዋስ ነው፣ ኢየሱስ ጠበቃ ነው ብሎ እነ ቅዱስ ዮሐንስ እነ ቅዱስ ጳውሎስ የተናገሩትን ትምህርት የማይኖሩ ሳይገባቸው ገባን ብለው ያሉ ማን ነበር? ይሄ ዲያቆን ማን ነበር? ብሩክዬ የኛውን አላውቀውም። የኛው ሐዋዝ ነው። ዲያቆን እዝራና ዲያቆን ሐዋዝ የሚባሉ ሳይገባቸው ገባን ብለው የወጡ፣ ሳይበራላቸው በራልን ብለው የወጡ፣ ሳይታደሱ አዳሾች ነን ብለው የሚሉ፣ በዛው በጨለማ ውስጥ ተቀምጠው በብርሃን ተጠርተናል ብለው ያሉ፣ ኢየሱስ ጠበቃ ነው፣ ኢየሱስ ዋስ ነው ብሎ የሚለው የሐዋርያቱን ትምህርት ረግጠው እዛ ሄደው ስዕል ሰጧቸው። ከዛ ሲዘምሩ እንዲህ አሉ። ሐዋርያቱ ትምህርት አልታመን ብሎ እንዲህ ደምቆ ተጽፎ ያልተጻፈለትን አንድ ተራ ግለሰብ ዋስ ጠበቃ ሆኗል። ይሄ ብቻ መሰላችሁ እንዴ? ነፍሴን አደራ በሰማይ ይባላል። ላሰማችሁ ቆይ እና ከዛ ለወንድማችን እሰጠዋለሁ፣ ለብሩኬም እሰጠዋለሁ።
ምን አልከኝ?
ነይ በደመና የሚለውንም ልኬልሃለሁ።
ብዙ ጊዜ እኔ ማለት እስክትከፍተው ድረስ የሆነ ነገር ላውራ።
እሺ አንዴ ቆይ፣ እሰጥሃለሁ እኮ አልኩህ፣ እሰጥሃለሁ። ከቡርኬ ጋር ታወራለህ። ይሄ ብቻ አይደለም ወንድሞቼ፣
ኧረ ከአንተ ጋር እንጨርስ እንጂ እናወራለን።
እኮ እሰጥሃለሁ። እሺ እሰጥሃለሁ፣ እሺ እሰጥሃለሁ። እሺ mute አድርገው። ለጌታ የተነገረውን ቃል ለፍጡር ሰጥተውታል። እኔ ግን ደምስሼዋለሁ ከትውልድ ሕሊና ውስጥ። ጠበቃ ተክለ ሃይማኖት አይደለም፣ ዋስ ተክለ ሃይማኖት አይደለም። የሐዋርያቱ ትምህርት ጠበቃ ኢየሱስ ነው፣ ዋስ ኢየሱስ ነው። ይሄ ብቻ አይደለም። ጌታችን በሰማያት ማነው? ጌታችን ከሰማያት ወርዶ ለበደል ኃጢአታችን ሲሞት በቀራንዮ መስቀል ላይ ነፍሱን በገዛ ስልጣኑ ሲተው አባቶ የነፍሴን አደራ በእጅ እሰጣለሁ ብሎ አለው። Okay ዋስ፣ ጠበቃ፣ እነዚህ ሁሉ ለማን ናቸው? ለጌታ የተነገረው ናቸው። እነዚህ ለአብ ነው ኢየሱስ የሰጠው። ጠበቃም ዋስም እሱ ነው ብለዋታል ሐዋርያው ጳውሎስ፣ ዮሐንስም ኢየሱስ ነው ብሏል። እነዚህን ሁሉ ግን ለማን ሰጡ? ተክለ ሃይማኖት።
ብርኬ፣ መጨመር የምትፈልገውን ጨምር።
ኤርሚዬ፣ እኔ የሚገርመኝ እነዚህ አሁን የሚጀምሩ የነበሩ ሰዎች በጣም የሚገርሙ ኢየሱስ ክርስቶስ ጋር መጥተው ምን አተው ይሆን? እንዴት ሰው
በጣም ነው የሚጠሉት።
ጌታ በኢየሱስ ስም ማለት ይሄ እኮ ድሮም አልነበሩ።
በጣም ነው የሚጠሉት።
በጣም ነው የሚያሳዝነው። እነዚህ እንደዚህ ከሆኑ የተማሩ ይመስላሉ መቼስ በቤተ ክርስቲያንም ይሁን በምን እንደዚህ ከሆኑ ምዕመኑማ ምን ያውቃል? በቃ ዘግተው ይዘውታል። የእውነት ልቤን ነው ያመመኝ እነዚህን ሰዎች ሳያቸው።
በጣም ነው የሚጠሉት።
ሰው እንዴት ለገንዘብ እንደዚህ አድርጎ ነፍሱን ሽጦ ይሄዳል? ልክ ነው። በጴንጤ አይመችም እኮ ገንዘብ መስጠት እንጂ አትቀበል። እንግዲህ እግዚአብሔር ጌታን ብሎ የመጣ ይሄ ነው። ግን እንደውም ጥሩ ዘመን ላይ ስለሆነ ጌታን ያገኙ መቼስ አልተጎዱም ነበር። እንደሌላው እንደ ድሮ አማኞች እንኳን አልተሳደዱም።
እሺ፣ እህትየው ብርኬ።
ወይ ወንድምነት።
የምትለው ካለ ጨምር።
መጀመሪያ አንተን አርሜ ነው የምነሳው። ያው መዝሙር ሳይሆን ያው ዘፈን ነው።
እሺ።
የጣዖት አምልኮ ነው፣ ዘፈን ነው። መዝሙር የሚል ተብሎ ሊጠራ የሚገባው አይደለም። ምክንያቱም በዘፈን ጣዖቶቻቸውን እያመሰገኑ እንደሆነ ነው እኔ የተመለከትኩት። ምክንያቱም መጽሐፍ ቅዱሳዊ ቅንጣት እንኳን ማስረጃ የማይገኝለት ሰዋዊ ሀሳብ ስለሆነ ማለት ነው። እና ይሄ ዘፈን ነው፣ ለጣዖቶቻቸው የዘፈኑት ዘፈን ነው። ምክንያቱም ሐዋርያቶቹ መጽሐፍ ቅዱስ ላይ የነገሩን አንድ እውነት አለ። ለምሳሌ ስለ ኢየሱስ ሲናገሩ የአዲስ ኪዳን ዋስ ተብሎ ተነገረ። ኢየሱስ በቃ ከዚህ እውነት አንድም ሰው አፈንግጦ የእሱን ሀሳብ ጨምሮ የሙዚቃ መሳሪያም ጨምሮ ዜማም ጨምሮ ምንም ይበለው ዘፈን ነው የሚሆነው እና ጣዖት አምልኮ ነው። ጣዖት አምልኮ ነው። ቀጥሎ የላኩልን ደግሞ ትከፍትልናለህ። በደመና ይመጣል ተብሎ የተነገረው ማን ነው? ማን ነው በደመና ይመጣው? ወይም የመልስልኝ አንተ።
ክርስቶስ በትንቢተ ዳንኤል፣ በነቢያት መጽሐፍት፣ በአዲስ ኪዳን መጽሐፍት ክርስቶስ።
ወንጌል መጽሐፍ ምዕራፍ 21 በደመና ይመጣል ተብሎ የተነገረው ንጉሳችን ኢየሱስ ክርስቶስ ነው። ይኸው በሉቃስ ወንጌል መጽሐፍ ለምሳሌ በምዕራፍ 21 ቁጥር 27 ላይ በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል ተብሎ ለኢየሱስ ነው የተነገረው። ለይሁዳ አንበሳ ነይ የሚሉት።
ትክክል ነው የጠቀስከው ጥቅስ አለ መጽሐፍ ቅዱስ ላይ እንደዛ የሚል?
የክርስቲያኖች መጽሐፍ ላይ አለ። ምናልባት እንግዲህ
እርግጠኛ ነህ አይደል?
በሚገባ።
ይኸውላችሁ አዩ ጴንጤውን እርግጠኛ ነው ተብሎ ሲባል በሚገባ ይላል። ምክንያቱም ስላነበበው። ይኸው ሉቃስ 21:7 በዚያን ጊዜ የሰው ልጅ ኢየሱስ ማለት ነው በኃይልና በብዙ ክብር በደመና ሲመጣ ያዩታል። በትንቢተ ዳንኤልም ላይ ያለው ወንድምነት ትክክል ነው። ቀጥል ብሩኬ።
የእግዚአብሔር ቃል እንዲህ ይላል፣ በደመና የሚመጣው ሊወስደን። በጣም የሚገርመው ኢየሱስ ነው የሚመጣው፣ ኢየሱስ ነው የሚመጣው። በዛችኛዋስ ቤት ማን ነው የሚመጣው? መዓት ናቸው የሚመጡት። ለማርያምም ይሄን ቃል ተነግሯል። አሁን ይህ ዝማሬ አይደለም፣ መዝሙር አይደለም።
በእነሱ በደመና የሚመጣው ኢየሱስ ሳይሆን ዝናብ ነው።
ኧረ ዝናብማ ቢመጣ ለምድራችንም በረከት ነው። ዳጊ።
ልባችሁ እኮ ያውቀዋል። እኛ ኢየሱስ ክርስቶስን ደርበን ደራርበን የምናመልከው አምላክ በሌላ ደርበን የምናመልከው አይደለም። ብቻውን እንደምናመልከው ታውቁታላችሁ። ግን just እዚህ ጋር ፖለቲካ ምናምን ልትፈጥሩ ነው።
አይ አናውቅም፣ አናውቅም። ብቻውን እንደምታመልኩት አናውቅም።
እ?
ብቻውን እንደምታመልኩት እንደውም አታመልኩትም ጭራሽ።
Really?
ስሙን ትጠራላችሁ። ቆይ ስሚኛ፣ ይኸውልሽ በሀሳብ ላይ እናውራ።
By the way ስለ ተክለ ሃይማኖት ግብፅ ሄዳችሁ ጎብኙ። ያው ከሀገር ወታችሁ የምታውቁም አይመስለኝም። ግብፅ ሄዳችሁ ስለ ተክለ ሃይማኖት ታሪክ እዛ ጠይቁ። አንድ ፕሮቴስታንት መስክሯል። ሄዶ አይቶ ይቅር በሉኝ ብሎ በ live ላይ ነበር ባለፈው ሰምቼዋለሁ። So ሂዱና Egypt ሀገር
ግብፅ
በጣም የሚገርመው አድምጭ እህቴ፣ ቆይ እህቴ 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 ቆይ አድምጭኝ።
ይኸውልህ Saint ተክሌ ብላችሁ ሂዱና እዛ ጠይቁ። ለመጀመሪያ ጊዜ ልሳንን ያወራ ሰው ነው።
አዎ በልሳን እንዳወራ እናውቃለን፣ ገድላችሁ እንደሚናገር ማለት ነው። ግን በጣም ብዙ ጊዜ ስለ ተክለ አድምጭኝ አድምጭኝ፣ ካልሆነ ታች ትወርጃለሽ።
አንተ ልሳን አይደለም።
Okay፣ እናንተ ስትጠየቁ ከመጽሐፍ ቅዱስ መረጃ አምጡ ብለን ስንላችሁ ሂዱና ግብጾችን ጠይቁ ትላላችሁ። የአይጥ ምስክር ድንቢጥ እንዲሉ ወይ ደግሞ ልጅቱ እንደ እናቲቱ ናት፣ እናቲቱም እንደ ልጅቱ ናት እንደሚባል፣ እስክንድሪያ እኮ እናታችሁ ናት። ማርቆስ አባቴ እስክንድሪያ እናቴ የምትበለው የኢትዮጵያ አድመጪ፣ የኢትዮጵያ አድመጪ ልጨርስ።
ጥያቄ ልጠይቅ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የወለደቻት የግብፅ ኦርቶዶክስ ነች። ምክንያቱም እናቴ ነች ብላለች እስክንድሪያ። ማናት የወለደቻት? የግብፅ ኦርቶዶክስ ናት። Okay። ስለዚህ ሂጂና አምጠ የምትይን አንቺ እናንተ ልጆቿ ናችሁ፣ ሂዱና እናታችንን ጠይቁ እያልሽ ነው። ማንን? ግብፅን።
አይደለም፣ እንደዛ ማለት አይደለም።
አድምጪ፣ ልጨርስበት ልጨርስበት አልኩሽ፣ ልጨርስበት።
የእኛን ስለማታምኑ ሌላ ሀገር ሂዱ።
ስለ ታቦት ስትጠየቁ ነው መረጃ አምጡ ብለን ስንላችሁ ግራሃም ሃንኮክን ጠይቁ ትሉናላችሁ። ግራሃም ሃንኮክ ማለት አንቺ አታውቂውም፣ መጽሐፍቶቻችሁን እኮ በልተናቸዋል እህትዬ። እፊታችን መቆም ያልቻሉት መምህሮችሽ የታረኩትኝ እዚህ ጋር የግራሃም ሃንኮክ መጽሐፍ አለ እዚህ ቅሬ ማለት ነው። እፊታችን ለመቆም አቅም ስለሌላቸው ማለት ነው። ስለ ታቦት ስትጠየቁ ግራሃም ሃንኮክ እንግሊዛዊ ሰውዬ እሱን ጠይቁ። ስለ ተክለ ሃይማኖት ስትጠይቁ ግብፅ ሂዱ። እውነትሽን ነው። ግብፅ እንሂድ። ግብፅ ሄደን እውነቱን ይንገሩን አይደል? አረቦቹ ወላሂ ወላሂ እያሉ ይንገሩን አይደል? ማፈሪያ ትውልድ።
ከመጽሐፍ ቅዱስ ከተጻፈ በኋላ ምንም ጻድቅ የለም ብለህ ነው የምታምነው?
ብሩኬ ቀጥል። ብሩኬ ቀጥል። ብሩኬ ቀጥሎ አውራት።
እሺ።
የጠየኩህን መልስልኝ። መጽሐፍ ቅዱስ ከተጻፈ በኋላ ለእግዚአብሔር የተሰዉ ሐዋርያት የሉም ብለህ ነው የምታምነው?
አይ አሉ፣ በጣም ብዙ አሉ።
ሰው የእነሱ ታሪክ ሄዶ ተጻፈ፣ እኛ ደግሞ ለእነሱ የተጋደሉትን ነገር ዘመርን። ሰው ጥፋቱ ምንድን ነው?
እኮ አሁን ጥሩ ጥሩ አነሳሽ። ለምሳሌ ቆንጆ ነገር ያነሳሽ። ከዛ ከመጽሐፍ ቅዱስ ከተጻፈ በኋላ የተሰዋ የለም ወይ አልሽ። ለምሳሌ ሰማዕቱ ዮስቲን ከዛ በኋላ ነው የተሰዋው። ለሰማዕቱ ዮስቲን ዘመር ነው የምትይው። በመጽሐፍ ቅዱስ ላይ ከሐዋርያቶቹ ቀድሞ የተሰዋ አለ የለም?
ሊኖር ይችላል፣ በደንብ አለ።
አይ የምታውቂ ከሆነ ንገሪኝ፣ ካላወቅሽ አላውቅም በይ።
የተሰዉ አሉ።
እስኪ ንገሪኝ፣ ጥቅሱን ንገሪኝ። እዚህ ክፍል ላይ ከሐዋርያቶቹ የተሰዋ አለ ብለሽ ጥቅስ ንገሪኝ።
አሉ በጣም ብዙ። ጥቅሱን አሁን መጽሐፍ ቅዱስ አልያዝኩም፣ ግን አለ በደንብ እናውቃለሁ። የተሰዉ
በጣም ብዙ ስላልሽ፣ እሺ፣ በጣም ብዙ ስላልሽ ስንት ናቸው የተሰዉ ሐዋርያት በመጽሐፍ ቅዱስ?
እሺ አንዱን ጠቅስላለሁ። የተሰዋ ሐዋርያ አለ።
እሺ ንገሪኝ፣ እሱ ማን ነው?
መጽሐፍ ቅዱስ አልያዝኩም። በዚህ እንትን ልትለኝ አትችልም
ይኸው ኤርሚ ያወጣልሻል፣ ኤርሚ ያወጣልሻል። ችግር ካላወቅሽ እኮ ችግር የለውም እኮ እህት
እኮ ችግር እኔ የተሰዋ እንዳለ አውቃለሁ እኮ አልኩ። ግን በዚህ እንትን ልትለኝ አትችልም።
እኮ ማን ነው እሱ? ስሙን ንገሪኝ። እሺ ማን ነው እሱ?
አሁን
አታውቂውም። ደግሞ እኮ የማታውቂውን አላውቅም ብለሽ ብትይ ይሄ
አምጥቼ ልምጣሽ። እሺ።
Okay፣ አታውቂውም። Okay፣ አንቺ የምታውቂው አቡነ በርሶማ፣ አቡነ ገሪማ እነኝህን ነው የምታውቋቸው።
አርሴማ ከተማ።
አዎ እንደዚህ።
መጥምቁ ዮሐንስ አንገቱ ተቆርጦ ሞቷል። ለምሳሌ ግን አመጣልሃለሁ፣ ችግር የለውም።
እሺ አይ እኔ የጠየቅኩሽ ማለት ነው እህት አለም ሐዋርያ ነው። መጥምቁ ዮሐንስ ሐዋርያ ነበር እንዴ?
ችግር የለውም።
መጥምቁ ዮሐንስ ሐዋርያ ነበር? እኔ የጠየቅኩሽ የተሰዋ ሐዋርያ ነው ያልኩሽ።
በማህበር ቢደራጁ አያገኙትም ጥቅሱን።
Comment ን ኤርሚ comment ኡን አጥፉት። ማን ነው ያበራው?
እኔ ነኝ። ማነው? እኔ አይደለሁም። እኔ አይደለሁም።
Comment እንዳታበሩ ነው ያጠፋዋለሁ። አሁን እዛ ታች እየጻፉላቸው ነው። ብራቮ።
ኧረ ቢጽፉላት ራሱ አያገኙትም ጥቅሱን።
አዎ፣ ግን የሚገርመኝ እማዬ ሳትቆጭ ማውራት ትችያለሽ እንዴ?
አይደለም በዚህ እንትን ሊሉኝ እኮ አመጣለሁ እኮ ችግር የለውም።
ይቅርታ እኔን አንዴ አውሩኝ።
ምንድን ነው በዚህ
ቆይ እውነተኛ አንቺ አይደለሽም እውነተኛ ዳኛ ስርዓት ያዥ እንጂ እውነተኛ ዳኛ።
አይ ካላወቅሽው እኮ ችግር የለውም።
ወይ ቆይታለች ቆይታለች።
አዎ ገብቶኛል፣ ግን
እውነትዬ እውነተኛ ዳኛ በጣም ቆይታለች። ኦርቶዶክስ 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 ቆይ ኦርቶዶክሳዊ እህት ናት።
እናወራታለን። ኤርሚዬ ግን ልጅ
ኧረ እኔ በእውነት ነው የምልሽ እብራዊ ሁሌ ትቆጭኛለሽ ብታይ ጌታን በጣም ነው የምፈራሽ።
No no እማዬ
ጌታን ጌታን እውነቴን ስነግርሽ ማለት ነው። ግን ዛሬ በጣም አናዳችሁኛል።
ማነው?
ኤርሚም ሁላችሁም እንደዚህ አይነት እየተቀላመዱ ጊዜያችንን የበሉብን።
አዳምጪ አዳምጪ።
እኔ ኦርቶዶክስ ነኝ እግዚአብሔር በሚያውቀው ግን በቃ ብዙ
ተባረኪ።
ስሚያት፣ ቆይ ቆይ እህትዬው ስሚያት ስሚያት ቆይ
ተምሬያለሁ። ግን ሁሌ ትቆጭኛለሽ ለምን እንደሆነ አላውቅም።
እኔ እየተቆጣሁሽ አይደለም እማ፣ ይኸውልሽ ላይ እያወራች ስለሆነ አንቺ በሚቀጥለው ብታወሪ ይሻላል ብዬ ነው እንጂ እየተቆጣሁሽ አይደለም።
ስሚያት ግድ የለም።
አንቺ እንዲያውም እንደኛ ነው ማየት ስለ እውነት ከሆነ አሁን እቺ ስትገባ ትጨርስ ብዬ ነው።
ከብሩኬ ጋር ስለጀመሩ ስለ ጮኸች አንቺን አጉል እንዳታረግሽ ነው። እሺ ይቅርታ የኔ እናት፣ እኔ በጣም ነው የምወድሽ። ብቆጣሽ እህቴ ነሽ ብዬ ነው፣ የእኛ ነሽ ብዬ የእኛ ነሽ ብዬ ነው።
ኦርቶዶክስ ናት።
አዎ፣ ግን መልካም ልጅ ነች በጣም።
ለእውነት ግን ልቧን የከፈተች ነች። ግን ትናገሪው ካለ ተናገሪ። እስከዛ እውነት የእውነት ፍርድ።
እውነቴን ነው የምላችሁ። እኔ ይሄ ቤት ይሄ page ብዙ ነገር አስተምሮኛል። እኔ ኦርቶዶክስ ተዋህዶ ነኝ፣ ግን አስገቡኝም ስል የሆነ ስከፍት ዕብራዊ ሁሌ no ነው የምትለኝ። እንዴ ምን አለች ሴት አሁን ናግራኝ እንደው የልቤን ብናገር ወይ ያለውበት እኔ በመቅበዝበዝ የሆነ በፍርሃት በጭንቀት በድብርት ውስጥ ግራ በመጋባት ውስጥ ያለው ሰው ነኝ። ግን እግዚአብሔር እየረዳኝ ደግሞ በዚህ page ብዙ ነገር ተለውጦልኛል። አሁን ዳጊ ጠዋት ስለ ማርያም ሲናገር ነፍስ አልቀረልኝም። ብዙ ነገር እየተማርኩ ነው። ራሴን እንዲህ ሚዲያ ላይ አሁን ገልጬ ባውጣ እችንም አሁን profile ኤ ውስጥ ገብቶ ማንነቴን ስለሚያውቁ እርግጠኛ ነኝ ብዙ ነገር እንደሚደርስብኝ፣ ግን ከጌታ አይበልጥም። እግዚአብሔር እንዲረዳኝ ጨክናችሁ ማስተማር ሲገባችሁ ይሄው አሁን ዘወይ ገብቷል ሊሳደብ ነው፣ ግን መስማት አልፈልግም።
አይሰድብሽ ምን ያለው ቀጥይ፣ ዝም ብለሽ አንቺ
እና ደስ ብሎኛል። ጥሩ ትምህርት ነው የምንማረው። ጥሩ እውቀት ነው እየቀሰምን ያለ ነው ማለት ነው። አንዳንዶቹ ምንም በዘልማድ በቤተሰብ በምን ይሄ ነው እምነታችን፣ አካሄዳችን፣ አመጣጣችን ተረት ገድል ገደል ምናምን ሰለቸን። ጌታን እናንተ ናችሁ ለዚህ የሚያበቃችሁን። እግዚአብሔር ይስጣችሁ፣ በርቱ።
አንቺ በጣም ውሸታም ነሽ። በኢየሱስ
አንቺ ራስሽ ውሸታም ነሽ። የማታውቂውን አላቅም በይሽ፣ ዝም ብለሽ አትዘባርቂ። አንቺ አሁን Egypt ሆንሽና ውጭ ወጣችሁ አታውቁም ትያቸዋለሽ። ምን አይነት የተማረ ሰውና ትልልቅ ሰው እንዳለ አታውቂም። የሚያወራሽ ማን እንደሆነ አታውቂም። ረጋ ብለሽ በማስተዋል ስሚ። ለምንድን ነው እየተሳደባቸው ኦርቶዶክስ ተሳዳቢ ናቸው የምታሰኙን? ስንትም መማር የሚፈልግ አለ። አንቺ አሁን አትንቀልቀይ፣ በቃ ዝም ብለሽ ስሚ። እኔ ረጅም ሰዓት ነው guest ላይ ካስቀመጡኝ ዝም ብዬ ነው የሰማሁትኝ።
አሁን እኮ ነው የገባሁት። እና
አመሰግናለሁ የኔ እናትና እኔ ሌላ ጊዜ እከታተላቸዋለሁ። አረብሽ።
ሲጀመር ኦርቶዶክስ ቤት አትማሪም፣ እዚህ ምን ትሰሪ? ሲጀመር ራሱ ኦርቶዶክስ
እውነተኛ ዳኛ እንዳትወጪ፣ እውነተኛ ዳኛ ቆይ፣ የክርስቶስ ከብሩኬ ጋር ጨርሽ። እውነተኛ እንታያት። ቀጥሉ ቀጥሉ ብሩኬ።
አዎ ሀሳብ የሆነ ሰው ሀሳብ ሲሰጥ መቃወም እኮ አይገባም። በቃ ጥያቄ አለባት አይደለች ልጅ ከጥያቄው መልሱላት ጥያቄው ከቻላችሁ። ካልሆነ ግን ሰው ሲቃወም ልትናደዱ አይገባም። በቃ እሷ ጥያቄ ተፈጥሯል ውስጧ፣ ለዛ ጥያቄ መልስ ካላችሁ መልሱላት። እንደዛ ነው እያለች ያለችው። ክፋትም አልተናገረችም።
አይደለም። ታዲያ የኦርቶዶክስ መምህራን አሉ አይደል? እንደዚህ ለምንድን ነው እዚህ መታ እኛን እንደ እንትን የምታሳየን እንዴ?
ምንም እኮ እሱ አንቺ ቆይ አንዴ ስሚ።
የእኛ መምህራኖችማ የኔ ከተረትና ከገደል ከምናምን ይሄ ሲወረስ ሲጋደል የመጣ እያሉ ይሄ ብዙ ተረት ተረት ዘመኔን ፈጀው። ምን ላርግ? አሁን ደግሞ እዚህ ጋር እውነት እኔ አሁን እውነቴን ነው የምልሽ እግዚአብሔር በሚያውቀው ስለ ገድል ይሄ ታምረ ምናምን የማውቀው ታሪክ የለም። የማውቀው በቤተሰቦቼ ነው። ይኸው እዚህ ጋር ግን ብዙ ነገሮች እየተማርኩ ነው። ምንም ኃጢአት የለውም። አንቺ ጠንቋይ ቤት ዘሮች ሄደው አያውቁም። ውቃቢ ቃልቻ ገለመለ ይሄ ኮተት አምልኮ አያውቁም። እኔ እዚህ ጋር ብማር ምንድን ነው ኃጢአቱ? ንገሪኝ እስቲ። ከእግዚአብሔር ውጭ የሚጠራ ነገር አለ? ንገሪኝ። ይህ ገበናችንንማ ውጭ አናውጣው። ለነገሩ ውጭ ከወጣ ቆየ። ዝም በይ፣ ዝም ብለሽ ተማሪ። የሚጠቅምሽ የሚበጅሽ ይሄ ነው። ህይወት የሚሆነውን ነገር እያገኘው ነው። መብቴ ነው። ደግሞ እኔን ብቻ አይደለም ቤተሰቤንም ያስመልጥልኛል መድኃኔዓለም።
ጎበዝ፣ ጥሩ ነው ጎበዝ፣ ቀጥይ። ግን ሲጀመር እንደዚህ አይነት ጥያቄዎች ካሉብሽ መጀመሪያ ምንድን ነው ይሄ ነገር ምንድን ነው ብለሽ መጠየቅ የነበረብሽ እዛ ኦርቶዶክስ ቤት ገብተሽ ነበር፣ እዚህ አይደለም። እዚህ አታገኝም። Of course ያስጥላሉ ነው የምታየው። ግን ምንድን ነው የሚጠቀሙበት አላማ ምንድን ነው? አምልኮ ነው ወይ ብለሽ የራስሽ ቤት ላይ ሄደሽ
እንደው በመድኃኒዓለም በመድኃኒዓለም አሁን መልሽልኝ። አሁን ዘበነን ነው የምጠይቀው? ምረታብን ነው ወላ ማንን ነው? እስቲ ዘበነም ችግር የለውም ነው እስቲ ንገሪኝ።
ችግር የለውም። ቲክቶክ ትጠቀሚ ቲክቶክ ትጠቀሚ የለ
ችግር የለውም፣ በችግር የለውም ህይወቴ ይለፍ አልፈልግም። ይሄ ሁሉ ዘመን የተበላው ይበቃኛል። የኔ እናት እኔ ይቅርታ አድርጊልኝ። ከሚያስተምሩት ጥያቄሽ ጋር መላልሽ ይዛ እኔ ሲያስገቡኝ ይገባለሁ፣ አለብዛ እወርዳለሁ።
የምር ኦርቶዶክስ ነሽ?
ይሄ ሁሉ ህዝብ እኮ እየወጣ ትቷችሁ እየወጣ የክርስቶስ ኦርቶዶክስ ናቸው፣ የእውነት የኦርቶዶክስ ናችሁ ትያለሽ።
No, no, no፣ ይኸውልህ ስማ ኤርሚ፣ እኔ በጣም ብዙ ጊዜ አይቻችኋለሁ። እናንተ በጣም ብዙ ውሸት ስትዋሹ፣ በጣም ብዙ ውሸት ማለት ነው።
ጥሩ ነው በጣም።
አይ አይደለም። ሲጀመር አንተ ራሱ ልቦና ያውቀዋል።
እስከ ብሩክ ጋር ጨርሽ please please፣ እባክሽ ጠይቆሻል። ጥያቄው መልሽ። በቃ ተይው፣ ክርክር አታድርጊው። ማይ
አይ so normally በአንድ ነገር አታውቁትም አውቃለሁ ምናምን በዚህ ኦርቶዶክስ እንትን ልትል አትችልም።
No, አይ ታጋልጥ ራሱ ውሸት ብለሽ ውሸት ብለሽ የምትሆንም ካለ አጋልጭ። ብዙ ጊዜ ስትዋሹ ብለሻልሽ አይደል?
አዎ በጣም ብዙ ጊዜ ተዋሻለሁ።
ማጋለጥ ነው ታዲያ። ይኸው እዚሁ ላይ ያለው አይደል?
ልቦና ያውቀዋል። እኛ ከእግዚአብሔር ውጭ የምናመልከው አምላክ እንደሌለ ታውቀዋለህ። ልቦና ያውቀዋል።
ማን ነው የሚያውቀው?
ሲጀመር አንተ በኖርክበት ቤት ፍጡር ነበር። አይ ስማኝ፣
እንኳን እንኳን እኔ አይደለም የኦርቶዶክስ ቤተክርስቲያን እኮ ፍጡርን አመልካለሁ ብላ
አንተ ዲያቆን ነኝ ነበርኩኝ አይደለም የምትለው የነበረው ኦርቶዶክስ የነበር የዛን ጊዜ ፍጡር ነበር የምታመልከው?
እህቴ፣ እየሰማሽ
እስቲ ንገረኝ።
አዎ በደንብ።
Really?
አዎ በደንብ።
እንዴት አድርገህ ነበር ፍጡር ስታመልክ የነበረው?
በደንብ እህቴ በደንብ ስሚኛ። እንግዲህ አሁን በመረጃ ልንገርሽ። ለማርያምና ለመስቀሉ የስላሴ ፈጣሪ ምስጋና እኮ ይገባቸዋል ተብሎ እኮ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም በዛው ቃል በዛው ድምፀት ስብሐት አድምጭ አድምጭ።
ለማርያም ምስጋና ይገባቸዋል።
ጠየቅሽኝ አይደለ? ጠየቅሽኝ አይደል? ጠየቅሽኝ አይደል? መረጃውን መናገር ስጀምር መጮህ አይደለም መስማት ነው፣ ከኔ ከዲያቆኑ ማለት ነው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ተብሎ በዛው ድምፀት ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ ምስጋና ለቅድስት ድንግል ማርያም ጌታን በስጋ የወለደች ምስጋና ጌታ ለተሰቀለበት ለቅዱስ መስቀሉ አይደለም እንዴ የሚባለው? አዎ። እሰግድ ለአብ ወለመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። እሰግድ ለእግዝእትነ ማርያም በዛው ቃል፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ በዚያው ቃል። ደግሞ ፍጡራን አናመልክም ትላላችሁ እንዴ? ይህም ብቻ አይደለም፣ ይህም ብቻ አይደለም። ለእሉ ክልኤቱ ፍጡራን ብለው አይደል እንዴ? ስብሐተ ፈጣሪ ይደሎሙ እስመ ተአረዩ በክብሮሙ ተብሎ የሚዘመው የት ታውቂዋለሽ አንቺ? ስንነግራችሁ አትሰሙ። የግድ እንድሰሙን አይደለም። ባትሰሙ ጉዳያችሁ ነው። የሚሰማ ትውልድ ይሰማል። እስቲ ይህንን ቄስ እስቲ አንድ ቄስ እዚህ አሁን 1000 ሰው አለ አይደል? አንድ ቄስ አንድ ዲያቆን ሲገብቶ መጥቶ ይናገር እኔ ፊት። ልሰድበው አይደለም ላገራጣብረው አይደለም። እስኪ መጥቶ ውሸት ነው ብሎ ይበለኝ።
አይደለም እኔ በጣም ብዙ ጊዜ አይቼ ነበረ ኦርቶዶክስ ቤት ገብተህ ልትወያይ ስትል ግን ጥላ ነው የምትወጣው ብዙ ጊዜ።
በቃ ጨረስን። ጨረስን።
ለምን እንደሆነ አልገባኝም። እሱ ራሱ
ፍሪጅሽ ውስጥ በረዶ ካለ ጭንቅላትሽ ላይ ትንሽ ያዝ አድርጊ።
እኔ አላረግም። እውነት ግን አንድ ቀን ትወጣላችሁ። እውነት የምትጸጸቱበት ቀን ይመጣል።
ያው እውነት እኮ ይኸው ፍጡርን ከፈጣሪ እኩል ፍጡርን ከፈጣሪ እኩል
እሺ አንድ ቀን አንድ ቀን አልቅሳችሁ ነው ይቅር በይኝ ተዋህዶ የምትሉት።
እህቴ ፈጣሪን ከፍጡር እኩልማ እንደምታመልኩ ይሄው ነው እኮ አልኩሽ። ከዛሬ 28 ዓመት በፊት አዎ፣ እንደሱ ብትወጪ ነው የሚሻልሽ። ከዛሬ 28 ዓመት በፊት forged ያልሆንኩኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የነበርኩኝ እ? አንቺና ሌሎች መሰሎቻችሁ ከእጄ ቅዳሴ ጸበል ባትጠጡም የጌታ ደምን ባትቀበሉ በእነዚህ እጆቼ የጌታን ደም ቅዱስ ቁርባን እየሰጠሁ አቆርብ የነበርኩ ዲያቆን ነኝ። እኔ ጋር መጥተሽ ፈጣሪን ከፍጡር እኩል አናመልክም ብለሽ አትበይ። ስብሐተ ፈጣሪ ይደሎሙ እስመ ተአረዩ በክብሮሙ፣ በክብር ተካክለውታልና የፈጣሪ ምስጋና ይገባቸዋል ተብሎ የተባለው እኮ ለፍጡራኑ ነው። ንገሩኝ ባይ ትላለች የኔ አያት። እኛ በሐሰት ነው እንዴ? በመጽሐፍ የተጻፈ እኮ ነው፣ በዜማ የሚዜም። የትኛው ትውልድ ነው ትዕግስት ኖሮት የሚሰማ የሚጠይቅ? በጋሻ ወጥቶ ተብሎ ሲባል ለመሳደብ ነው የምትሮጡት። ለምን ወጣ መምህር ብሎ የጠየቀዋል እንዴ? የለም፣ ጥቂቶች ካልሆኑ በስተቀር መምህር አሰግድ ሲወጣ ለምን ወጣ ብሎ የጠየቀው የለም፣ ከመሳደብ እና በጩቤ ለመውጋት በየአዳራሹ ከመሮጥ ውጪ፣ ትዝታው ቢወጣ የስድብ መዓት ከማዝነብ ውጪ። ስንት መምህራን ናቸው የወጡት ከኦርቶዶክስ በነ በጋሻው ዘመን? ስንት መምህራን፣ ከዛ በፊት ስንት ካህናት፣ ስንት ዲያቆናት፣ ስንት መነኮሳት፣ ስንት መሪጌቶች። አንድ ቀንም እንኳን ቆም ብላችሁ አትጠይቁም። አንቺ እኔ እኮ ከመቅደሱ እኮ የወጣው ሰው ነኝ። እኔ እኮ ምእመን አይደለሁኝም፣ አገልጋይ የነበርኩ ነኝ። ምንድን ነው ኤርሚ ነው ተብሎ መጠየቅ ያለበት። ትዕግስተኛና ልባም የሆነ ሰው ምንድን ነው ቆይ እስኪ ምንድን ነው ተብሎ ይጠይቃል።
አንዳቸውም እኮ ካፋችሁ እርግማን፣ ስድብ፣ ጥላቻ ሂዱና ስደቧቸው ብለው የለቀቋችሁ ይመስል ማለት ነው። ምንድነው ይሄ ነገር? ቆይ ነገር ውስጥ በእርጋታ እንየው አትሉም? ወንድሞች እናቶቼ፣ በጋሻውን ከዛሬ 10 ዓመት በፊት ማን ይወጣል ብሎ አስቦ ነበር ከኦርቶዶክስ? ስመጥር እኮ ሰባኪ የነበረ ነው በኦርቶዶክስ። እሱ በወጣበት ዘመን ስንት መምህራን ናቸው የወጡት? ስንት ዘማሪ፣ አሁን ሁለቱ ተመለሰን ብለው ያሉት ማለት ነው። ሰው እንዴት ቆም ብሎ አይጠይቅም? ወንድሞቼ እና እህቶቼ፣ እንዴት አትጠይቁም? ወንድሞቼ እና እህቶቼ፣ ሌላው ጴንጤ ምእመን ነው ብለህ ብትል እንዴት አትጠይቁም? አገልጋዮች የሆኑት እኔ አትጠይቁኝ የግድ ሌሎቹ እንደምን አትጠይቋቸውም? ብሩኬ ይኸው እዚህ አሁን ዛሬ የሚነጋገረው ከዛሬ 3 ዓመት በፊት ስሩ ሲገታተር እዚሁ ቲክቶክ ላይ ከኦርቶዶክስ ከእኛ ከወንጌላውያን አማኞች ጋር ሲከራከር ጌታ እዚሁ የደረሰለት የገዳምን ያልረገጠበት ገዳም የለም። ብሩኬ ይኸው ከላይ ያለው ማለት ነው። የዛሬ 3 ዓመት ቲክቶክ ላይ እንደናንተ ገብቶ የሚጨቃጨቅ የነበረ ሰው ነው። እውነት ስትበራማ ክርስቶስ መድኃኒቴ ነው፣ አዳኜ ነው፣ አምላኬ ነው፣ ቤዛዬ ነው፣ እረኛዬ ነው፣ የሕይወቴ ባለቤት ነው ብሎ ለእሱ ይሰጣል። ዋሴም ጠበቃዬም የነፍሴ ባለቤት እረኛዬ፣ መድኃኒቴ፣ ተስፋዬ፣ አምባዬ፣ መጠጊያዬ፣ ሊቀ ካህኔ እሱ ነው ብሎ ወደ እሱ ይመጣል። ቆም ብላችሁ አስቡ። ከስሜታዊነት ውጡ። ጴንጤ ተብሎ ሲባል ዛሬም ስራ ይገታተር ወንድሜ። ቆም በልና ስማ። ጥላቻ እኮ ነው፣ ጥላቻ እያስተማሯቸው ያሉት ጥላቻ፣ በየቤቱ ሁሉ ጭምር እየሄዱ እየዞሩ ጥላቻ። ወንድሞች እናቶች፣ ኤርሚያስ ቤት ከከፈተ አትግቡ እዛ ብለው ከትናንት ወዲያ አንዱ ኦርቶዶክሳዊ በውስጥ ጻፈልኝ፣ በብርሃኑ እንመላለስ ብሎ የሚል account ያለው እንዳትገቡ ብለዋል እዛ ቤት። ለምን ለምን ለምን? ወንድሞቼ፣ ኤርሚያስ ጥፋቱ ካሜራ ከፍቶ እንደዚህ እያዞረ እኩል ነው የምናነባት። የማሳያችሁን ገድለ ተክለ ሃይማኖት እንዲህ ይላል ብዬ በወሬ አላወራችሁም። ገድሉን አምጥተን ብሩኬም ዳንዬም ሌሎችም ሜሎስም ይሁን ማንም ትዝታውም ይሁን ካሜራ ገልጠን እኩል ነው የምናነባት። ገጽ ይሄን ያህል ምዕራፍ እዚህ ጋር ብለን ማለት ነው። ገድለ ጊዮርጊስንም ቢሆን ልክ እንደዛው። ስለዚህ እዛ እንዳትሄዱ ካገኛችሁ mute አድርገው ካገኛችሁ scroll እያደረጋችሁ እለፉ አሉ። አሁን ቅድም ጥቂት እያወራን እያለን ቀሲስ ዲበኩሉ ተደብቀው ያዩ ነበር፣ እያየኋቸው ነበር። ቀሲስ ዲበኩሉ ኢየሱስ ክርስቶስ ምስክሬ ነው አልኳችሁ። እዚህ ማለት ነው። አንዱ እሱ ነው በየቤቱ እየዞረ አወግዛለሁ እያለ አትግቡ እሱ ቤት እያለ የሚያከላክለው ማለት ነው። እሱ ግን ተደብቆ ያያል። እዚህ ነበረ ቀሲስ ዲበኩሉ እዚህ ነበረ፣ ቀደም 1000 ሰው በነበረው ውስጥ ማለት ነው። Why ለምን ኤርሚያስ ቤት አትሂዱ ብለው አሉ። አትግቡ ብለውናል። እና ግን እኔ ስሙን አላስነብባችሁም፣ እንድትረዳኝ እፈልጋለሁ። ስምህን ጠርተው አትግቡ ብለው ሲሉ ነበረ ብለዋል። እንዴት አድርጌ ላሳይ?
ቢቀር ይሻላል። አንድ ልጅ
ግድ የለም፣ እንደምንም እንደምንም። ቆይ ስሙን በሆነ ነገር ልሸፍነው። ቆይ ስሙ እንደዚህ ልሸፍነው። ለምን ልሰቃይ? Comment ኡን አንብቡት። ያው በብርሃኑ ተመላለሱ። እባክህ ኤርሚ ከቤተሰቤ ጋር ነኝ፣ ከብዙ ሺህ የሚመጡ መልእክቶች ውስጥ እችን አንዷን ብቻ መዝዤ ያወጣው እንዳይመስላችሁ። በጣም ብዙ message እንደሚመጡልኝ ከስር መማር እፈልጋለሁ፣ ገብቼ ማውራት እፈልጋለሁ፣ መጠየቅ ግን አልችልም። እባክህ ፍቀድልኝ። ሁሉም ከኤርሚያስ ጋር እንዳታወሩ ሲባል ሰምቼ ነው የመጣሁት። ክፉ ቃል አልናገርም፣ አልጽፍም፣ ግን አንድ ቀን እገባለሁ ብሎ ከታች የጻፈልኝን አላስነብባችሁ። ያው በብርሃኑ ተመላለሱ። ስሙ እዚህ ጋር ስላለ ሸፍኘዋለሁ። ስሙ ማሳየት ስለማልፈልግ ትክክለኛ ስሙ ስለሆነ ከኤርሚያስ ጋራ እንዳታወሩት ሲባል ሰምቻለሁ። ምክንያቱም እንደሆነ ታውቃለህ፣ በጣም ብዙ ትውልድ አስቶብናል ይላሉ። እኔ ደግሞ በጣም ብዙ ትውልድ ጌታ አድኗል። በኤርሚያስ፣ በብሩክ፣ በዕብራዊት፣ በሰላም፣ በዘማሪ ዳጊ፣ በዳኒ፣ በሜሎስ እኔ ብቻ አይደለሁም። በጣም ብዙ ልጆች አሉት ጌታ social media ላይ የሚያገለግሉ። ስሙን አላስነብባችሁም። ኦርቶዶክሳዊ ወንድም ገብቼ ማውራት እፈልጋለሁ፣ መጠየቅ ይፈልጋሉ። ቅድም እንደገባቸው ሴት ማለት ነው እህት ገብተው መጠየቅ ይፈልጋሉ ኦርቶዶክሳውያን። በየቤቱ ግን እየዞሩ ካህናቱ ያወግዟቸዋል። እዛ ቤት ከገባችሁ እመቤቴ ትድፋችሁ እያሉ ማለት ነው ይረግሟቸዋል። Why why ለምን? እና ያው እባክህ ኤርሚ ከቤተሰቤ ጋር ነኝ፣ ከስር መማር እፈልጋለሁ፣ ገብቼ ማውራት እፈልጋለሁ፣ መጠየቅ ግን አልችልም፣ ከቤተሰቡ ጋር ስላለ ማለት ነው። እባክህ ፍቀድልኝ። ከታች ያወራኝን አልነግራችሁም። ሁሉም ኤርሚያስ ጋር እንዳታወሩት ሲባል ሰምቼ ነው አለ። እኔ ራሴ ሰምቻለሁ። በተለየ account ገብቼ በተለይ የዛሬ 2 ዓመት አካባቢ ላይ፣ የዛሬ 2 ዓመት አካባቢ ላይ የዛሬ 2 ዓመት አካባቢ ላይ እችን ተናግሬ ለእንግዶች ጊዜ ልስጥ። የዛሬ 2 ዓመት አካባቢ ላይ ሁሌ ያሳያለው። ምን ተባለ መሰለህ? ያኔ ካህናቱ በየቤቱ እየዞሩ ሲያወግዙ ራሴ ቁጭ ብዬ በሌላ account ገብቼ ነው የሰማኋቸው። አትግቡ እያሉ ማለት ነው። እነ መዝሙር ያሬድ ሁሉ ነበሩ። አትግቡ፣ አትሂዱ። እነ መምህር ቢንያም ስማቸውን እየጠራሁ አትሂዱ፣ ቪዲዮ ሁሉ ነበር። አትሂዱ እሱ ጋር ካገኛችሁት scroll፣ አክሊለ ራሱ የእሱም ቤት page ስታገኙት scroll አድርጋችሁ ለፉ ነው ያላቸው። ቀጥታ ለምን why ራሱ ለምን ከኔ ጋር ቆሞ መጽሐፍ ቅዱስ መነጋገር ለምን ፈራ? ለተጠየቀው ጥያቄ ሁሉ ዳር ዳር እያለ እንደ ቋንጣ አርዕስት እያደረቀ እያንጠለጠለ እንትን የሚል። እኔ በጣም መነጋገር ጠብቄ ነበር፣ ስለ ጥምቀት፣ ስለ ቁርባን ሁሉ ከአክሊለ ጋር፣ ስለ ነገረ ክርስቶስ ሁሉ። ግን እንደ ቋንጣ ያደረቃት አርዕስት አለች። እሷን አንስቶ በመጀመሪያ ወይ ላበላው ይገባል። ማነው በገዳሙ በደብረ ሊባኖስ የታተመ ነው። ውሸት። የትኛው ጴንጤ ነው ለእኔ አሁን ገድል ለማሳተም የኢትዮጵያ ወንጌላውያን አብያተ ክርስቲያናት የተክለ ሃይማኖትን እንዲህ አይነት ገድል ስናሳትም ይታይ። ጴንጤ መቼ ገንዘብ ተረፈው? ቢተርፈውም እንኳን ለድሆች መስጠትን ነው የሚያምነው። በጎ አድራጎትን በማድረግ ያምናሉ የኛ ወንጌላውያን አማኞች አብያተ ክርስቲያናት። እሱንም በሰጠነው አይደል እንዴ ዘይትና ዱቄት ትሰጣላችሁ እያላችሁ ብላችሁ የምትሉት? በጎን ነገር ለሕዝባችን ስላደረግን ካለን ከጥሪታችን ከትርፉ አንስቶ ስለሰጠ በሰይጥና በሰልባጅ በስንዴ መጣ ብላችሁ ትላላችሁ። ከቤታችን ውስጥ ያለንን ልብስ አውጥተን በልግስና ስላደረግን በኢየሱስ ክርስቶስ ትምህርት ለሰዎች ቸርነትን እንድናረግ በጎነትን እንድናረግ ጌታ ባስተማረን ትምህርት መሰረት ጴንጤው ሁለት ካለው አንድ አውጥቶ በሰጠ ያንን ስለሰጠ በሰልባጅ የመጣ ብላችሁ አላችሁ። እናንተ ሰልባጅ የማትለብሱ ይመስል። እና አሁን ይሄ በማን የታተመው? አሳታሚው የደብረ ሊባኖስ አንድነት ገዳም። እያንዳንዱ ወንድሞች እናቶች እዚህ ጋር እንደዚህ ቁልል አለ መጽሐፍት። እያንዳንዱ እዚህ ጋር ብቻ ያለው አይደለም፣ በሺዎች የሚቆጠሩ መጽሐፍቶች አሉ። እያንዳንዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተሙ ናቸው። አነ ውእቱ ፍኖተ ጽድቅ ወሕይወት ብሎ ጌታ ነግሯል። ሰው እውነት ይፈልጋል አለ። እውነት ነው ወገኖቼ፣ ኦርቶዶክሳውያን እውነትን ይፈልጋሉ። ሰው ሆኖ እውነትን የሚፈልግ አለ። መቼም ራሱን ልጥፋ ብሎ ካላለ በስተቀር ሰው ሁሉ እውነትን ይፈልጋል። ሕሊና የሚባል ዳኝነት አለ ማለት ነው። ስለዚህ እውነትን ሲፈልግ ዋስ ኢየሱስ ነው ይላል። ዕብራውያን 7:22 ጠበቃ ኢየሱስ ነው ይላል። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 2። ይሄንን ዮሐንስ ነው የጻፈው። ይሄንን ቅዱስ ጳውሎስ ነው የጻፈው። እነሱ ግን ተክለ ሃይማኖት ጠበቃ፣ ተክለ ሃይማኖት ዋስ፣ ተክለ ሃይማኖት የነፍሴ ነፍሴን አደራ በሰማይ ነፍስን ለተክለ ሃይማኖት ጠበቃም ተክለ ሃይማኖት ዋስም ተክለ ሃይማኖት መረጃ አምጡ የለም። ይሄንን የተክለ ሃይማኖትን እውነት ለማድረግ ገባችና ጉብሏ ግብፅ ሂዱና ጠይቁ ግብጾች ይመሰክሩልናል ብሎ አለ። የአይጥ ምስክር ድንቢጥ እንዲሉ ተክለ ሃይማኖት እኮ የቡልጋ ሀገር ተወላጅ ነው፣ ኢትዮጵያዊ ማለት ነው። ሰሜን ሸዋ በአማራው ክልል ቡልጋ ውስጥ ነው ተወልደው ያደጉት። ምን አድርግ ነው እኔ አሁን ግብፅ አንድ አረባዊ ሄጄ የምጠይቀው እስኪ እውነት ነው እውነት አይደለም፣ ቡልጋ ሀገር ላይ የተወለደ አንድ ተክለ ሃይማኖት የሚባል ሰው አለ፣ ጻድቅ ነው ጻድቅ አይደለም ብሎ የሚል አንድ ኢትዮጵያዊ ኤርሚያስ የራሴን ወገን በአገር ኢትዮጵያዊ በወገን ኢትዮጵያዊ የሆነውን ወገኔ ለመጠየቅ ግብጾች ጋር ሄጄ እስኪ አረጋግጡልን፣ ለእኛ ሲል ነው እግሩን የተቆረጠው፣ እስኪ ምን ትላላችሁ ግብጾች ብዬ አንድ አረብ ስጠይቅ ይታይ። ግብጾች ናቸው መጥተው እኔን መጠየቅ ያለባቸው እንደ ኢትዮጵያዊነት። ስለ አፄ ፋሲል ከጠየቀኝ እኔን ነው መጠየቅ ያለበት ግብፁ መጥቶ። ስለ ላሊበላም እኔን ነው መጠየቅ ያለበት። የኢትዮጵያ ታሪክ ነው እና በቤተክርስቲያኒቱ የሚታወቅም ቢሆን ግን የኢትዮጵያ ታሪክም ነው ይታወቃል። ስለ ሱስንዮስ፣ ስለ አብርሃ ወአጽብሃ እኔ ነው መጠየቅ ያለበት። ስለ አፄ ምኒልክ እኔ ነው መጠየቅ ያለበት። ኢትዮጵያዊ ጻድቅ ናቸው ስለተባሉት እኔ ነው መጠየቅ ያለበት። ከሱ ይልቅ እኔ አውቃለሁኝ። እኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዲያቆን ሆኜ ያለፍኩኝ ሰው ነኝ። አታምታታም ስልህ ወሬ አቁሙ። አንተ ትውልድ እውነትን ፈልግ። እውነት ወንጌል ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ይሄን ነው የምንተውላችሁ።
ኤርሚ፣ ትላንት የተፈጠረውን አንድ ነገር ልንገርህ። ለረጅም ጊዜ እንደዚህ የምትከራከረኝ አንድ ኦርቶዶክሳዊት ነበረች እና ታምረ ማርያም ላይ ያለውን ሀሳብ ሳነሳ በጣም አስቆጥቷት ነበር። ሰሞኑን ቃል ገብታልኝ ነበር ሄዳ ገዝታም ቢሆን ፈልጋ እንደምታነብ እና ያው ልታዋርደኝ ትዋረዳላችሁ፣ ይዤው እመጣለሁ live ላይ መጽሐፉን የእናንተ መጽሐፍ ነው ራሳችሁ አሳትማችሁ ነው live ላይ ይዤው እመጣና እናንተ ብቻ አስገቡኝ እስኪ ወንድ ከሆናችሁ አስገቡኝና አሳያለሁ። አረ ችግር የለም ይዘሽው ነይና ጥሩ ነው አብረን እናየዋለን። እኛ የምናሳየው መረጃ ትክክል ካልሆነ live ትገቢያለሽ ታሳየኛለሽ አልኳት። በኋላ ትናንትና ያወራን ነበር። የሚገርምህ አይ እኔ ገዝቻ ነበብኩት ያልከውን ማግኘቴ ብቻ ሳይሆን ሌሎች ጥያቄ በጣም የሚፈጥሩብኝ ነገር ድርሳኑ ላይ አይቻለሁ። አንብቤ ልጨርሰውና አወራሃለሁ። እንዴት እንደዚህ ሊሆን ይችላል? እኔ አንተ ልከህልኝ ወይ ከእናንተ መጽሐፉን አግኝቼ ቢሆን እሺ፣ ግን ከቤተ ክርስቲያን ያገኘሁት እንዴት ሊሆን ይችላል? እንደዚህማ ሊሆን አይችልም። መመርመር አለብኝ። ጨርሼ ማለት አስደነገጣ። ጭራሽ እኔ ያልኳት በጣም አንሶባት ሌላም ሌላም ነገር አንብባ ልታወራኝም አልፈለገች። አይ እኔ አንብቤው ልጨርስ አልገባኝም፣ ትንሽ ግራ ጥያቄ ፈጥሮብኛል። አሁን እዚህ ጋር ይኸውላችሁ በመረጃ ላይ ጥያቄ ማንሳቱን ተዉትና ሂዱና፣ ችግር እኮ የለውም፣ ሂዱና ፈልጉና ድርሳናቶቹን ገድላቶቹን ሂዱና ወይም የምትሰበኩትን ትምህርት ከመጽሐፍ ቅዱስ ሂዱና compare አድርጉት። ራሳችሁ find out ካደረጋችሁት መታችሁ እኛንም አታመሰግኑ፣ እኛንም አትኮንኑ። እኛም ምስጋና አንፈልግም፣ እኛም በጨለማ ውስጥ መቀጠላችሁን አንፈልግም። ስለዚህ የሚቀለው ምን መሰላችሁ? ሂዱና እነዚህን መጽሐፍቶች ከራሳችሁ መደርደሪያ ላይ አውርዳችሁ ከቤተ ክርስቲያናችሁ መጽሐፍት ላይ አውርዳችሁ መጽሐፍት ቤት ገዝታችሁ መርምሩትና ያኔ እጃችሁን ባፋችሁ ትጭናላችሁ። በቃ።
እስቲ እኛ እንቀጣ። እነዚህ መጽሐፍቶች ላይ በእውነት በሕያው አምላክ ፊት እኮ ነው የምላችሁ።
እስቲ የቅዱስ ገብርኤልን ድርሳን አንብብልኝ።
ምን የሚለውን?
ድርሳነ ቅዱስ ገብርኤልን የሚለው ነው ላንብብልህ።
ትችላለህ። የትኛው ዘወርኀ ምን አንብበው አንተ።
ቅዱስ ገብርኤል ድርሳን የምትለው አንድ ጥር ያለች አለች።
እኔ ትልቁ ነው ያለኝ።
እሺ ትንሽ ናት፣ አንድ ደቂቃ አትሞላም።
አይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከልዩ ልዩ ድንጋጼ ፍርሃት እድን ዘንድ ይህን የቅዱስ ገብርኤልን ድርሳን እጸልያለሁ እንዲህ እያልኩ፦ መድሄል፣ አውታኤል፣ አውካኤል፣ ትሩቡኤል፣ ጊኤል፣ ሕዝኤል፣ ቡዝኤል ይህን አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው መልአኩ ከዲያብሎስ ጋር በክርክር በጀመረበት ጊዜ ድል እንዲነሳበትና የእመቤታችን የቅድስት ድንግል ማርያምን ለማብሰር በተላከ ጊዜ ከቃሉ ግርማ የተነሳ እንዳትደነግጥ እንዳትፈራ መጽናናት ኃይልን እንዲሆናት ነው የላካል ይሄ ቃል ማለት ነው። አቤቱ ለእኔ ለአገልጋይህም ለእኛም ለሀገራችንም እንዲህ ኃይል ጽኑ ሰንተ ከአማልክት ከመሬት ከሌሊት ሁሉ አድነኝ አድነንም። አሜን። ለዘላለሙ ያድነን።
አይ ለአንተው በል፣ እኛ
ስሞቹን ድገማቸው አንዴ።
አይ ኤርሚዬ እንትን ነው።
እኛን አይመለከተንም። እኛን አዳኙ ኢየሱስ አድኖናል። እነ ቡዙኤል
ይመለከታል። ገብርኤል አያድነኝም ካል እንግዲህ ምን ልትሆን ነው? ከእግዚአብሔር ተልኮ ነው እንጂ የሚያድንህ እዚህ ጋር ማለት ነው።
እነ ቡዙኤል
እግዚአብሔር እኮ ነው የሚለው። አሁን እኔ ላስረዳ የፈለግኩት ነገር ከተረዳኸኝ እግዚአብሔር ነው የሚለው ለማለት ፈልጌ ነው።
ቡዙኤል ያልከውን ስሙን ድገመው። አንዴ አስማተ መለኮት የተባለውን ስሙን ድገመው።
እነዚህ የዕብራይስጥ ቋንቋዎች ናቸው። የዕብራይስጥ ቋንቋዎች ሲሆኑ በአንድ ቀጥታ የሚጻፉ እንጂ ትልልቅ ቃላቶች የሚባሉ ናቸው።
እሺ።
ቆይ እና ቀጥታ ነው እንትን የሚባሉት። ቆይ እስኪ ቪዲዮ ካበራልኝ out ላድርግና አላሳይክ።
አዎ፣ ዕብራይስጥ ከሆነ ጉዳችን ፈላ። ምንም የምናውቀው ነገር የለም። እስኪ እንግዲህ ግን
አይ እኔ የማውቀው ነገር እኔ አውቄ አይደለም፣ የዕብራይስጥ ቋንቋ ስለሆኑ።
እስራኤል ሀገር ደውላለሁ፣ ይገቡልሃል፣ ይጠይቁሃል ማለት ነው። አሁን ደውላለሁ እስራኤል ሀገር።
ጨርስ እዚያው ሀሳቤን እዚያው ወይስ mute ላድርግና አልቆይ?
ቆይ፣ አይ የትኛው ጋር ነው ያነበብከው? እኔ የዚህ ድርሳነ ገብርኤል ላሳይ ነው። ቆይ ከመቀመጫ ያስነስተኛል። ድርሳኑን አምጥቻለሁ፣ አብረን እናነበዋለን። እንግዲህ
እስኪ ካሜራ ክፍት ፊደል ከቻልክ።
አዎ፣ ልከፍት ነው እንዴ ብሩክዬ፣ ይኸው ሄድኩ እኮ አልኩህ መጽሐፉ ጋር ሄድኩ።
አይ እሱ እንዲያሳየን እንጂ መጀመሪያ ኤርሚዬ የእሱን ያሳየን።
አዎ።
ካሜራ ክፈት።
አሳየን ወይ እኔም አሳየዋለሁ። ክፈተው ወንድማችን። Okay፣ ትልቁ ላይ ላድርገው። እነ ቡዙኤልን
አዳምጠኝ። ከስልክ ነው እያሳየሁ ያለ። ይሄን ድርሳን አዳምጥ። የድርሳኖች ነው። የድርሳነ ቅዱስ ገብርኤል ነው የሚለው። አንብብ። ድርሳነ ቅዱስ ገብርኤል ነው የሚልክ።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ከልዩ ልዩ ድንጋጼ ፍርሃት እድን ዘንድ ይህን የቅዱስ ገብርኤል ድርሳን እጸልያለሁ እንዲህ እያልኩ መድኃኒኤል፣ አውታኤል፣ ኡካኤል።
ቆይ ወንድሜ፣ ቆይ ቆይ። ቆይ ቆይ ቆይ።
በነገራችን ላይ እዚህ ጋር ተቃሉ ልደግፍ ይችላለሁ። ምክንያቱም ምን እንደሆነ ታውቃለህ?
ተረጋጋ። ይህንን የቅዱስ ገብርኤል ድርሳን አትበላ። ይህንን የቅዱስ ገብርኤል PDF በል። ገባ? Edit አድርገውም ሊሆን ይችላል። ይሄ የቅዱስ ገብርኤል ድርሳን አይደለም። ይሄ የቅዱስ ገብርኤል PDF ነው። እንደ ኤርሚያስ መጽሐፉን አውጥተህ አሳይ። Fake ስላላችሁ ነው እናንተ fake የምትሉት።
ይኸው የሰባቱ የድርሳናት ሁሉ ያለው የቅዱስ ሚካኤል ድርሳን አለ።
Fake ማለት እንደዚህ ግን አንብበው፣ ችግር የለም። አንብበው ጨርሰው።
የሰባቱ ሊቃነ መላእክት ድርሳን ላሳይህ።
እኛ ምንም አንልህም። አንብበህ ጨርሰው። ግን ይኸውልህ ብንፈልግ ይህንን ይኸውልህ fake ብለን ልናስቆም እንችላለን። ገባ? ይሄ ነው እንግዲህ እናንተ ማለት ይሄ ናችሁ።
ትንሹ ነው ብሎ ነው።
እናንተ ማለት አትበል፣ ላስረዳ።
ቀጥል። እሺ አሁን ቀጥል። አናስቆምም፣ ችግር የለም። ላስቆም አይደለም እንድታውቀው። እናንተ ቤት ይሄን ብንከፍት ኖሮ ግን fake ነው አንተ ጽፈውስ ቢሆን ኖሮ ራስህ ምናምን ያልከው ትል ነበረ። Anyways ቀጥል፣ ችግር የለውም።
እሺ አመሰግናለሁ። ይህን ድርሳን በዚህ መልኩ ካስረዳውህ እግዚአብሔር የሰጠው ቃላት እግዚአብሔር የሰጠው ለእግዚአብሔር የሰጠው ከሆነ
እየሰማን ነው። አልተረዳንም። ስሞቹን ከእንደገና አንብብና ዕብራይስጥ ነው ብለሃል። ይኸው ደውያለሁ፣ እሺ ብለዋል። ዕብራይስጡን እንትን ሊሉ ነው፣ ሊተረጉሙት ነው። ቃሉን እያነበብክ አሳይ፣ ካሜራውን ክፈት። ከዛ ዕብራይስጡን የሚተረጉሙ ሰዎች አሉ። ዕብራይስጥ መሆኑን ይነግሩናል ማለት ነው። ክፈተው ካሜራውን ወንድማችን፣ ካሜራውን ክፈተው። ቡዙኤል ሀዳድኤል ምናምን ነገር ያልከው ማለት ነው። ክፈተው።
ይሄ የቅዱስ ሚካኤል ድርሳን ነው።
እሺ ጉድ ይፈላል እንግዲህ ዛሬ።
ይኸው ጽፈህም መያዝ ትችላለህ፣ ፎቶም ማንሳት ትችላለህ። አንብብ። ሰው ከሆንክ ከጠቀምክ እንደው አንድ ቀን ሊጠቅም ይችላል። ያው የመልአኩ
አዎ፣ አይ የጻፉ ቆይ ጴንጤ የጻፉ ሀዳዴል ቡዙኤል ብስራኤል ምናምን ነገር ብሎ ያለው ማለት ነው። እሺ።
ያው በቃ የሰባቱ ሊቃነ መላእክት ድርሳን ብለህ ግባ፣ ታገኘዋለህ ከየትም ቦታ።
Okay። አሁን እኮ ቀስ ብለህ ዕብራይስጡን የሚያነቡ አሉ። አሁን አንብበው እስኪ የዕብራይስጡ ቃል የትኛው ነው?
እያነበብኩ ነው አብሬ አይደለ?
አዎ የትኛው ነው ያልኩት?
ተርቡታኤል ጊኤል።
ቆይ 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 ቆይ፣ ምንድነው?
አዳምጥ።
ቆይ በመጀመሪያው
ተርቡታኤል ምን ማለት ነው?
አንዴ ቆይ mute
ከላይ ጀምር፣ ከላይ ጀምር፣ ዘለሃል። እሺ፣ ከላይ ጀምር ወንድም አለ።
ከላይ ጀምር፣ አትዝለላቸው፣ ያስቀዝፋል።
አዳምጠኝ።
ከላይ ጀምር። አዎ።
ተርቡታይል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከልዩ ልዩ ድንጋጼ ፍርሃት እድን ዘንድ ይህን የቅዱስ ገብርኤል ድርሳን እጸልያለሁ እንዲህ እያልኩ መድህኔል፣ ሕያውታኤል፣ አውካኤል፣ ተርቡታኤል፣ ግኤል፣ ህጽኤል፣ ቡኤል ይህን አስማተ መለኮት የእግዚአብሔር ለቅዱስ ገብርኤል አዳምጥ።
አንዴ ቆይ፣ አንዴ ቆይ፣
ዝም ብለህ እስቲ መጀመሪያ እግዚአብሔር
አንዴ ትቀጥላለህ እኮ አልኩህ።
እዛ በእናትህ ምንድን ሰጠኸኝ አይደል እንዴ እድሉን?
እሺ ጨርሰው፣ እሺ ጨርሰው። Okay። ተርጓሚያኑን ላስተረጉም ነበር። ቀጥለውና ስጨርስ ይተረጉሙታል።
ኤርሚ ስሞቹ ቢተረጎሙ ነው የሚሻለው፣ ትርጉሙን ቢነግር።
እኔም እኮ ያልኩት እሱን ነበረ፣ ግን ላንብበው አለ። አንብበው ጨርሰውና ከዛ ትተረጉመዋለህ።
ተርቡታኤልን ሀኒኤልንም ሰምቻለሁ ወንድማችን ስም
ኤል ነው የሰማው እኔ እስካሁን ድረስ።
ተርቡታኤል።
ምንም አሰሙም። ልባችሁን ይክፈትላችሁ። እሱ ደንቆሮ ሁላ እዚህ እየተሰብስበ ነው እንዳዚህ ማንንም የምታስደነብር እያንዳንዱ ምንም ነገር የማያውቁት ጋር ማንም ሳያውቅ አንዳንድ ቅድም መምህሩም የተናገረው ምንም ነገር አይደለም ያለው ትክክለኛ ነገር ነው የነገረ አስረግጦ ማለት ነው። ጊዜያቸውን እንደኔ አይነቶች እንዳያጠፉ ማለት ነው።
ቆይ
በቃ ጊዜያቸውን እንደኔ አይነቶች ልጆች የማያውቁት ልጆች ብዙ መጽሐፍ ቅዱስ የማይረዱ ልጆች መጥተው እንዳይረበሹ ነው። በቃ መምህሩም የተናገረው።
አንዴ ስማ፣ አንዴ ስማን፣ ስለ መድኃኒዓለም ሴቶቹ ሰላምና ዕብራዊትን ይቅርታ አድርግላቸው።
መድኃኒዓለም የት አባት ታውቀዋለህ አንተ? መድኃኒዓለም የሚለውን ቃል ኦርቶዶክስ አይደል እንዴ?
በቃ ተርቡታኤል ይሄን አስተማረህ። በተርቡታኤል እንትን ልትላ ነው እንዴ?
ምን አገባህ አልኩህ።
እግዚኦ።
ምድረ ደንቆሮ 900 ደንቆሮ።
አንተ ሲጀምር ችግር አለብህ። በጌታ ስም በኢየሱስ ስም ይሄ ተርቡታኤል የሚባል ጎትተዋል። በናዝሬቱ ጌታ በኢየሱስ ስም ከላይ ላይ ይሄድ።
900 ደንቆሮ አላለም። 500 እኮ ኦርቶዶክስ ነው።
ማን ነገረ? ምድረ ደንቆሮ።
ዳጊ ለምን ተርቡት ምን እንደሆነ በዕብራይስጥ አትነግሪውም? አንቺ ተርቡት ምንድን ነው?
መልስ።
No, no.
ኢየሱስ የሚለውን ስም ማን የነገረህ? ንገር። ኢየሱስ የሚለውን ስም ማን የተናገረው?
אני יודעת מה זה תרבות, תרבות
ተናገር።
ቆይ ቆይ፣ እሺ፣ አንዴ አንዴ ቆይ፣ አንዴ አንዴ ቆይ፣ አንዴ አንዴ ቆይ።
አትንጫጫ። 900 ደንቆሮ እዚህ ተሰብስበ
እሺ ቆይ አንዴ ስማን። ቆይ እህትየው።
አዳምጥ። ኢየሱስ የሚለውን ስም ማን የነገረህ ነው ጥያቄ። ኢየሱስ የሚለውን ስም ማን የተናገረው?
ቆይ ዕብራይስጡ ይተርጎም እኮ ነው ብዬ የምለው ሰው አምጥቻለሁ፣ እንግዳ አምጥቻለሁ። ምን አለበት አንተ አንድ አፍታ ብትታገስ።
አልታገዝህም። ተናገር። ኢየሱስ የሚለውን ስም ማን የተናገረው?
ኧረ ቆይ እነ ተርቡታኤል ይፈቱ። አንተ ሰውዬ እንደው ስለ ተርቡታኤል አንዴ ተረጋጋ።
ዝም በል ይም ሁላ እዚህ ደንቆሮ ስምንት ግራግር አልፋታህም አልኩ፣ አልፋታህም። እዚህ
እኔ ሴት ነኝ፣ ከኔ ጋር እናውራ ወንድም አለ መማር እፈልጋለሁ።
ከሴት ጋር ንግግር የለኝም። ወንድ ከወንድ ጋር ሂድና እስቲ በብርሃን ተመላለሱ የሚሉት ጋር አብረህ ወንድ ግባና ተከራከር። ወንድ እኮ እኔም ማወቅ እፈልጋለሁ፣ ብዙ ልጆች ማወቅ ይፈልጋሉ። ነገር ግን አንተ ኦርቶዶክስ እንደዚህ አይደለች። ኦርቶዶክስን የት አባውቃት ነው? እዚህ 9 ዓመት ራሱ ከ20 ዓመት 100 ዓመት ብታገለግል በኦርቶዶክስም ታልተሰጠ ጸጋ ምንም ማድረግ አትችልም። ወጠ ነው ደንግጠህ የምትሄደው ማለት ነው።
በትህትና እንዳንተ ማለት ነው።
ደብረህ
እንዳንተ በትህትና ማለት ነው።
እኔ በትህትና እያስረዳሁህ አለም ልካችሁ ስላናደደኝ እየሰደብኩ ነው። ልክ ልክህን እያስረዳሁ ማለት ነው። ምድረ 900 ግራ እግር ሁላ ተሰብስቦ ማለት ነው። እኔ ህገወጥ ሁሉ ወጥቼ ማለት ነው። እኔ ቅድም ያላለችዋ ልጅና እዚህ የምትናገሩት እያንዳንዱ ልጅ እውነቱ ተናገር። ቤቷ በእውነቱ በጣም የሚያስጠላ ቤት ነው። እውነት የምነግርህ ማለት ነው። በጣም የሚያስጠላ ምክንያቱም ትህትና የሚባል ነገር እንደዚህ አዎ ኦርቶዶክስ እንኳን እንደዚህ ነበር 900 አዎ መጽሐፍ ቅዱስን ጠንቅቀህ ታውቃለህ። ብሉይትንም አዲስንም ታውቃለህ። ገድላትንም ታምራትንም ታውቃለህ። እሺ ያወቅኸውን ለምን አታስረዳም? ለምን አታስረዳም ነው ጥያቄ። ማስረዳትና ከሌላ ሃይማኖት ማስወጣት ምንድን ነው? እኛ እኮ ከቤተ ክርስቲያን አንድ ምዕመን ስትጠፋ ይጨንቀናል። ምክንያቱም ለምንድን ነው? ምክንያቱም እግዚአብሔር የጠፋቸውን በግ ፍለጋ 99ኙን በዱር ትቶ አንዷን ፍለጋ እንደሄደ ሁሉ እሷን ፍለጋ እግዚአብሔር ስለሚመጣ ባገኛት ጊዜም ደስ እንደሚሰኘው ሁሉ ምድር ወደኛ ዝም ብላችሁ 900 ሁሉ እዚህ ተሰብስበሽ እንደ ትላላችሁ እንጂ ምን የምታመጡ ውጤትም ነው። ገና ይሄ ማህበር ዜሮ ይደረጋል። የምታውቅ ከሆነ የምሰማ ከሆነ ማለት ሁላችሁም በአንድነት እዚህ ተሰብስበ ወንጌልን ስበክ ስበክ፣ አስተምር፣ እውነት ሁን አስተምር። ነገር ግን ይሄ ኦርቶዶክስ እንደዚህ አይደለችም እንደዚህ አይደለ የት አባወካትን ኦርቶዶክስ ነው እንደዚህ የምታወራት አንተ? ስለ ጻድቃን የት ያወቅኸው ነው የምትናገረው? ስለ ጻድቃን ስለ ሰማዕታት የት ያገኘውን ስልጣን ነው የምትናገረው አልኩ። የት ያገኘውን?
ስበከን አንተ አሁን ለምሳሌ
እኔም አቅሙ የለኝም። የትኛው ችሎታዬ፣ የትኛው አንደበቴ የተሰጠህን ጸጋ እኮ አንተ የማትጠቀምበት የተሰጠህን ጸጋ እኮ የማትጠቀምበት በግ የበግ በግ ነህ። እኛ አንተ ኢየሱስ ክርስቶስ ሌላ አምላክ አለው ብለህ የምታመልክ አምላክ እዚህ መጥቶ ነው ትውልድ እኔ እማሪያለሁ ብሎ እንትን የሚለው።
እማራለሁ የሚለው ኢየሱስ ክርስቶስ ልጅ ነው፣ ሌላ አባት አለው፣ አብ አባቱ ነው።
አንዴ ስማኝና ከዛ
እንዴ አንድ ሶስት ነው ስትባል አይደለም እያልክ ሌላ ምን ልትባል ትፈልጋለህ?
ቆይ ፊደላት
እሺ፣ ኢየሱስ የሚለውን ስም ኦርቶዶክስ ስንት ዓመቱ ላይ ነው ያወጣችለት? ኢየሱስ የሚለውን ስም በስንት ዓመቱ ነው ያወጣችለት?
ስንት ዓመቱ ሆነ? ገና ሳይወለድ በማህፀን ስሙንም ኢየሱስ ትይዋለች ነው። ብስራተ ገብርኤል ክብር ምስጋና ይግባውና ለስሙ አጠራሩ ለሱ እሱን የተነገራት ገና በማህፀን እያለች ገና ሳይወለድ ሳይጸነስ ገና በነገራት ጊዜ ሲጸነስ እሱ ነው ገና የነገራት ማለት ነው።
ስንት ዓመት እያለ ነው ያወጣችለት ነው ያልኩት።
ምድረ አፈር ሁላ ዝም ብለህ ይሄ ስለ መላእክት መደንበር።
ክርስቶስ የሚለውን እሺ፣ አንድ ስማኝ። እሺ፣ ክርስቶስ የሚለውን ስምስ መች ነው ያወጣችለት ኦርቶዶክስ? ስንት ዓመቱ ላይ ነው ክርስቶስ የሚለውን ስም ያወጣችለት?
አይልህ አሁን አታስደንብር። ዝም ብለህ የምሰማ ከሆነ ልስደብህ። ስማ አዳም፣ ምድረ ወሬኛ ሁላ እዚህ ማለት ነው።
እሺ፣ ክርስቶስ የሚለውን ስም መች ነው ያወጣችለት? ስንት ዓመቱ ላይ ነው ክርስቶስ የሚለውን ስም ኦርቶዶክስ ያወጣችለት ለኢየሱስ? ሄደ በቃ አለቀ።
እያሰደበ እኮ ነው የሚሰድብህ። ልስደብህ ስማ እያለ ሄደ እንዴ ወንድም።
አስወርዳችሁት መሰለኝ።
አይ ማንም አላ
ሰውዬ ዳጊ፣ ይሄ ሰውዬ ዘመኑ የሚያልቀው እየሰማኝ ከሆነ ከታች የዛሬውን ቀን ቢጽፈው በጣም ደስ ይለኛል። ወንጌላዊ ሆኖ ነው ይሄ ሰውዬ ታያላችሁ፣ ወደ ጌታ ይመጣል። ወንጌላዊ ሆኖ ነው ውስጤን ስለተሰማኝ ነው። በእርግጠኝነት እንደዚህ ለጌታ ነገር ቅናት ያላቸው አሁን እሱ ያለ እውቀት ስለሚናገር ነው እንጂ ወንጌል ጠልቶ ወይም ሌላ ነገር አይደለም። ግን I assure you ይሄ ሰውዬ ወንጌላዊ ሆኖ ጌታን አገልግሎ ነው ዘመኑ የሚያልቀው። በኢየሱስ ስም ይሁንበት።
ጌታ ያድርግለት። በእውነት ያሳዝናል። እንትን ነው ቅንነቱ ያሳዝናል። አምላኩ ያለው ግን ምን ታደርገዋለህ? ግን እነ ዝቡኤል ዝብሩኤል ምናምን ተመቹኝ። ኤርሚ አንተ
አሜን ብለናል። ለዳጊ ንግግር አሜን ብለናል። እኔ ግን ላንብበው፣ የጥቅምት ድርሳኑ ላይ ነው ያለው። ይሄንን ቃል የተናገረችው ማርያም ናት። ቁጥር 4፣ ከቁጥር 4 ጀምሮ፣ ከዚህም መድኃኒተኛው ከመጥቁል ጋራ እመቤታችን ወዳለችበት ወደ ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድኃናኤል ሕያውታኤል mute አድርገውት ገባቸው። እሺ አስወጡት፣ mute ካላደረገ okay። ምን አለች? ዳግመኛም በመድኃናኤል ሕያውታኤል ተርቡታኤል አውፃኤል ሁኤል ዝኤል ጊኤል በማለት ወደ እግዚአብሔር ጸለየች። ይህን ቋንቋ የተጠቀመችው ማናት? ማርያም ናት እያሉ ነው። ማን እንዲመጣላት? ገብርኤል ወደ እኔ ና ብላ ማለት ነው። ዘወርኀ ኅዳር ድርሳነ ገብርኤል ገጽ 242 ማለት ነው። እንዲህ ነው። አየህ፣ በመረጃ መዝርጬ ሳሳይ እዛ ቤት አትግቡ ብለው የሚሉት ማለት ነው። እሺ ከዛስ?
ከሳትናኤል ካዝኖች አንድ የቀረ የለም።
አዎ ከዛስ? ቆይ ዳግዬ አታስቀኝ። ከዛ ጉድ ላሳይ ነዋ። ገብርኤል መልአኩ ሰይጣንን ያሸነፈው ምን ብሎ ነው በለኝ አንተ። ለዛ ነው ማለት ያለብህ። እነሱ እንደሚሉት ነው ወይ ብለህ ስትል አይደለም። ታዲያ ምን እንደሚሉ እንዲሉ ነው ብለህ ስትል ቁጥር 9 ላይ ሄደን ከዚያም እመቤታችን ስትሄድ ቁመቱ 300 ጎኑም 49 ክንድ የሚሆን ዘንዶ ከሚኖርበት ቦታ ስትደርስ ከዛ ከአውሬው ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እየመዘዘ ተገለጸላትና ማርያም ሆይ የማደርገውን ተመልከቺ እንጂ ፈጽሞ አትፍሪ አላት። ሰይፉንም መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉትን ቃላት ጠርቶ በሰይፉ ላይ ምራቁን እትፍ ብሎ ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ።
ኧረ ኤርሚ mood ትይዛለህ። በጌታ ሰይፉን ቱ ብሎ ኢየሱስ ዛሬ በጠዋቱ ምንድን ነው ያሰማኝ?
ምን አለ ገብርኤል አሉ። እስቲ እንየው።
ቅዱስ ገብርኤል የእሳቱን ሰይፍ እንደያዘ ተገለጸላትና ማርያም ሆይ የማደርገውን ተመልከቺ። ገጽ 246 ማለት ነው። ዘወርኀ ኅዳር። የማደርገውን ተመልከቺ እንጂ ፈጽሞ አትፍሪ አላት። ሰይፉንም መዘዘና ገብርኤል ማለት ነው ምራቁን እትፍ ብሎ ይልሃል እዚህ ጋር ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ በጠላስ አትልም።
የሰይጣን በርገር ነው።
ገብርኤል ሰይጣንን ያሸነፈው በምንድን ነው? በዳቦ። ዳቦ እዛ ቤት ይወደዳል። ገብርኤል ምራቅ አለ ወይ? ኧረ ብሩኬ ተቀበሉ፣
መቅደላንስ ማለቱ ነው።
ተቀበሉ፣ በቃ ተቀበሉት። ወይ ቤቱን ዘግቼው ለውጣ ነው።
ኤርሚዬ ማባያው እኮ ነው። ዲዬጋ ዲያጋ ማባያው ነው። ከዛ በዳቦ ዳጊ በርገር ነው ብሎታል። በዳቦ ነው። ከዛ
አንተማ በልተሃል በደምብ።
የሰይጣን ዳጣ ነው። የሰይጣን ዳጣ።
ያ ልጅ ግን በገባ አሳዝኖኛል። ጌታ እየሰደበ ነው መሰለኝ።
ታች ዳጊ ታች የፈለኩት አጣሁት።
ቤተ ይሁዳ እስራኤል ጌታን እቀበላለሁ ብራይት እያለኝ ነበር። ግባ እባክህ ካለ ወንድም አለ ና ግባ።
በቃኝ ዳጊሻ፣ ዛሬ እጅ ሰጥቻለሁ። ይብቃኝ፣ ግድ የላችሁም። ይሄ ላይ ቢዘጋ
ኧረ ቀጥለው ምን ይቆማል? እንጀራም ካለ እኔ ወደ ስራ እየሄድኩ
አቤት።
እሱ ያነበበው ላይ ግን መጀመሪያው ላይ አስማት ምናምን የሚል ነገር አለው። ምንድን ነው አልገባኝም።
አስማተ መለኮት የሚባለው አስማተ መለኮት ማለት የመለኮት ስሞች ስም ብሎ የሚለው በግዕዝ ሲበዛ አስማት ነው ብሎ የሚለው አስማት ማለት ጥንቆላ ማለት አይደለም፣ ስም ማለት ነው። አስማተ መለኮት ማለት የመለኮት ስሞች በገብርኤል ክንፍ ላይ የተጻፈ ብለው የሚቀልዱት ቀልድ አለ። ግን እሱን ቋንቋ እሱ ቅድም ያነበበውን ቋንቋ ማርያም ነች እዚህ ጋር የተናገረችው። ይኸውልህ እዚህም ጋር እመቤታችን ወዳለችበት ወደ ቤተ መቅደስ ያ ጠንቋዩ ሰውዬ ሊደግምባት አይሁዳዊ ነው ይላል። ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና እያለች ዳግመኛ መድኃናኤል፣ ሕያውታኤል፣ ተርቡታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች ይችላል። ገብርኤል ደግሞ ሲመጣ
ኤርሚዬ እኮ እዚህ ጋር አንዴ ተርቡታኤል የሚለው የእግዚአብሔር ስም ነው እኮ እያሉን እኮ ነው።
ታዲያ
በቃ እንደነሱ እኮ ደፋር
በጣም።
ዳጊ ቅድም ተርጉሚው ብላኝ ነበር። ልተርጉመው
ኧረ ተርጎሚ።
እሷ ከፈቀደችልኝ።
ወታ ምን ልትል ነበር መሰለ? ሰላም ደወልኩላት ቶሎ ብዬ ተርቡት ኤል የሚለው ተርቡት የሚባል ቋንቋ አለ፣ ግን ከዛ ጋር ልታገናኘው ፈልጋ ነበር። No, no, no፣ ይሄ አስማት ነው፣ አይገናኝም በፍጹም። የእግዚአብሔር ስሞችም አይደሉም። እግዚአብሔር ስም by the way ዝም ብሎ የማይጠራም። ኤርሚ እንደምታውቀው አዶናይ ብለን ለመጥራት እንኳን አንዳንድ ወንድሞች እኛ ጋር የሚገቡ እንደነ ኤልያው ያሉ አይፈልጉም እስካሁን በእንትን ነው የሚጠሩት። እና ያው ድንግል ማርያምም የት አምጥታው እንደጠራችው ማወቅ እኔ በጣም ነው የሚገርመው። በጣም በጣም የሚገርመው።
ለማንኛውም እኔ PDF አይደለም ያሳየሁት። አዎ፣ እኔ PDF አይደለም ያሳየሁትኝ ድርሳኑን ነው ያስኩትኝ። እነዚህ ኤል እነ ተርቡታኤልን የተናገረችው ማርያም ናት። ገጽ 242 ገብርኤል ሲመጣ ዴጋ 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 ዲያጋ በዳቦ በሚሉ ቃላቶች ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ሰነጠቀው።
ከይሲ ማን ነው? ይቅርታ።
አጋንንት ማለት ነው። ከዛ ታላቅ ዘንዶ ሆድ ውስጥ ጥቁር አሞራ ወጣና ገብርኤልን ዘለፈው፣ ሰደበው ማለት ነው። ገብርኤልን አሞራው መልአኩም በእጁ እንደ ወፍ ያዘውና ይህንን ሳላሰማችሁ ብተኛ በደል ይሆናል።
እንደ ወፍ ያዘውና ከይሲውን ማለት ነው ገብርኤልን ንቅ አድርጎ ያዘው። ከእመቤታችን ጋር ትከራከር ዘንድ ምን ስልጣን አለህ? በማለት ኃይሉን ቢያሳየው ያ ርኩስ መንፈስ ያን ጊዜ አታጥፋኝ ሲል ስለተማጸነው ለቀቀውና ወደ ሰማይ አረገ። ገብርኤል ሰይጣንን ይዞት ለቀቀው። እ? ምን አላችሁ ወገኖቼ?
ጊዮርጊስ ይሄን ቢሰማ ይናደዳል። እንደዛ ረግጦ እየወጋው ይሄኛው ሲለቀው።
ዛሬ ከአቅሜ በላይ ሆነ ሳቅ ዳግዬ፣ በእውነት ይህንን አርዕስት በምን ቀን ነው የለጠፍኩት?